ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች ሁሉ ሰላም፣ የሰላም ፈጣሪ ሰላሙን በያላችሁበት ያብዛላችሁ። ፍቃዱ ተገኘ ነኝ። ቻናሉ ደግሞ የሰው ዓለም። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብነታችንን እናጠናክር። ቪዲዮውን ደግሞ like በማድረግ ብትጀምሩ ለበርካቶች እንዲደርስ ለማድረግ ይረዳናልና like ይደረግ። Guys፣ ኧረ subscribe አድርጉ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት የአስተናጋጇ ማስታወሻ የተሰኘ እጅግ አሳዛኝ የፍቅር ታሪክ ነው። የምትወዷትን ሚስታችሁን የገደለ ሰው ምን ታደርጉታላችሁ ተብላችሁ ብትጠየቁ ምላሻችሁ ምን ይሆን? በዚህ አሳዛኝ የፍቅር ታሪክ ውስጥ በርካታ ቁም ነገሮች ተካተውበታልና ከጅማሬው እስከ ፍጻሜው እንድታዳምጡት ጋበዝኩ። የታሪኩ ጸሐፊ የምትወዷት ፊያሜታ አማሃ ነች። እነሆ ወደ ትረካው። ከዛ በፊት ግን ቪዲዮ like ማድረግ እንዳትረሱ። ከዛም subscribe ያላደረጋችሁ subscribe ይደረግ። መልካም ቆይታ። የአስተናጋጇ ማስታወሻ ከፊያሜታ አምሃ። ቤቱን ልክ እንደ ቤቴ ነው የማየው። ከአስተናጋጅ እስከ cashier እንዲሁም የቤቱን ባለቤቶች ጭምር ነው የማውቃቸው። እንደ ቤተሰብ ነው የማያቸው። እነሱም እንደዛው። ሁልጊዜም ስለምከትምበት ካፌ ነው ያወራሁት። እዚህ ካፌ አዘውትሬ መቀመጥ ከጀመርኩ ዓመታት ተቆጥረዋል። ብዙ አስተናጋጆች ተፈራርቀዋል። እኔ ግን አሁንም አለሁ። ሰሞኑን በስራ ምክንያት ከአዲስ አበባ ወጣ ብዬ ነበር። እንደተመለስኩ ቀጥታ የሄድኩት ወደ መከተሚያዬ ነው። ግን ካፌው እንደተለመደው አይደለም። ቤቱ ቀዝቅዟል። አዳዲስ አስተናጋጆችን ነው የማየው። ካሸሪውን ብቻ ነው የማውቀው። ሀና ራሱ የለችም። ሀና ማለት ለረዥም ጊዜ በአስተናጋጅነት ትሰራ የነበረች ፍልቅልቅ ወጣት ናት። ሌሎች አስተናጋጆች ሲፈራረቁ፣ እሷ ግን ለረዥም ጊዜ እዚሁ ነበረች። የቤቱ ሁኔታ ብዙም ደስ አላለኝምና ወደ ካሸሪው በመሄድ እኔ ባልነበርኩበት ጊዜ ምን ተፈጥሮ እንደነበር ጠየቅኩት። እሱም አንገቱን አቀርቅሮ በእግሩ መሬቱን ይጠበጥባል። በቃ የሆነ ነገር እንደተፈጠረ እርግጠኛ ሆንኩ። ደጋግሜ ስጠይቀው እንደዛው እንዳቀረቀረ እምባው መሬት ረገፈ። ይህኔ በጣም ደነገጥኩ። ካሸሪው እምባውን ጠርጎ ቀና ብሎ እያየኝ የተፈጠረውን ባጭሩ ነገረኝ። ሀና አይናችን እያየ ሞተች አለኝ። የተናገረው ነገር ቀልድም መሰለኝ፣ ግን ደግሞ ሲቃ እየተናነቀው ነው የሚናገረው። ማለት እንዴት አልኩት ምላሴ እየተሳሰረ። ሀና የሞተችው እዚሁ የምትሰራበት ካፌ በር ላይ በስለት ተወግታ ነው። ሰው እንደገደላት ሲነግረኝ በጣም ደነገጥኩ። ምክንያቱም ሀና ከሰው ጋር የምትግባባና የሰውን ቀይ መስመር የማታልፍ ከሁሉ ጋር ተግባቢ ፍልቅልቅ ወጣት ናት። ማለት እኔ የተናገርኩት ለረዥም ጊዜ እዚሁ ስለማውቃት ነው። በእርግጥ እዚህ ስራ ቦታ ያላት ማንነትና ሌላ ቦታ የምታሳየው ማንነት ሊለያይ ይችላል። ግን ለሞት የሚያደርስ ማንነት ይኖራታል ብዬ አላስብም። በጣም ስለደነገጥኩ ካሸሪውን ማን የገደላት ብዬ የጠየቅኩት ከብዙ የዝምታ ደቂቃዎች በኋላ ነው። እሱም በቃላት ለማብራራት አልፈለገም። ከመሳቢያው አንድ አጀንዳ የሚመስል ደብተር አውጥቶ ሰጠኝ። ደብተሩን ይዤ ምን እንደሆነ ባይኖቼ ጠየቅኩት። ይሄ ደብተር የሀና እንደሆነና ሙሉ ታሪኳ እዚህ ላይ እንደሰፈረ ነገረኝ። ሀና ሕይወቷን በማጣቷ በጣም አዘንኩ። ምን አይነት ጨካኝ ሰው ቢሆን ነው ያቺን ፍልቅልቅ ወጣት በስለት ለመውጋት የደፈረው? ለማሰብ የሚከብድ ነገር ነው። ካሸሪው የሰጠኝን ማስታወሻ ይዤ ከካፌው ወጣው። ቁጭ ብዬ እንኳን ቡና ለመጠጣት አቅም አጣው። ቤት እስክደርስ ድረስ በውስጤ የማሰላስለው ምን አጥፍታ ይሆን የሞት ቅጣት የገጠማት እያልኩ ነበር። ቤት እንደገባው ወዲያው ማስታወሻውን ለማንበብ ገለጥኩት። የመጀመሪያው ገጽ ላይ የሰው ልጅ ወደ ምድር የመጣው በእንግድነት ነው ይላል። አረፍተ ነገሩን ካነበብኩ በኋላ ቀና ብዬ ሐሳቡን አብሰለሰልኩት። እውነቷን ነው። እዚህ ያለነው በእንግድነት ነው፣ ዘላለማዊ አይደለንም። ስለዚህ ለምን ክፋት በልባችን ይነግሳል? ሐና በዚህ አረፍተ ነገር ልትገልጽ የሞከረችው ይህንኑ ነው።
ወደ ቀጣዩ ገጽ ተሻገርኩ። የህይወት ጉዞዋን መጻፍ የጀመረችው እዚህ ማለትም ሁለተኛው ገጽ ላይ ነው። ሀና ገብረአብ እባላለሁ በማለት ትጀምራለች። ሀና ገብረአብ የተወለደችው ወሎ ቆቦ ከተማ ውስጥ ነው። ለቤተሰቦቿ ብቸኛ ልጅ ናት። እናቷ ወይዘሮ የሺ የ elementary መምህር ስትሆን አባቷ አቶ ገብረአብ ደግሞ ታጋይ የነበረና በኋላ ላይም ቆቦ ከተማ ውስጥ የባንክ ቤት ዘበኛ ሆኖ የሚሰራ ጎልማሳ ነው። አቶ ገብረአብ አዲግራት፣ ወይዘሮ የሺ ደግሞ ደሴ ነው ትውልዳቸው። ሀና በሁለት ታላላቅ ማህበረሰብ ስርዓትና ወግ ታንጻ ያደገች ልጅ ናት። ልጃቸው እሷ ብቻ ብትሆንም ግን አቅብጠው አላሳደጓትም። የአቶ ገብረአብ የቤተሰብ ሕግ ትንሽ ጠበቅ ያለ ነው። ሀና እንደ ብቸኛ ልጅ ለቀቅ ብላ አላደገችም። ያ ስርዓት ደግሞ በደንብ ቀርጿታል። ሀና በጣም የተረጋጋችና ፈሪሃ እግዚአብሔር ያደረባት እንዲሁም ፈገግታ ከፊቷ የማይጠፋ ልጅ ናት። ሰው አስከፍቷት እሷ ግን ይቅርታ በማለት ነገሩን ቀለል አድርጋ የምታልፍ ልጅ ናት። ነገር ግን ቀይ መስመሯን ለሚያልፍ ሰው ምህረት የላትም። ይህም ባህሪ ከልጅነቷ ጀምራ ነው የምታንጸባርቀው። ልጅ እያለች በጨዋታ ሰዓት ከሰፈር ልጆች ጋር እየተጫወተች እያለ ከአንዲት ጓደኛዋ ጋር ትጣላለች። ጓደኛዋ ስትደበድባትና ፊቷ ላይ ምራቋን ስተፋባት በዝምታ አለፈቻት። እነሱ ሲጣሉ ዙሪያቸውን የከበቧቸው ልጆች በሀና እየሳቁ ጣት ይጠቋቆሙባታል። ሀና ግን የጣቶቿን ጥፍር በጥርሷ እየከረከመች በዝምታ ቆማለች። ይህ ዝምታዋና ትዕግስቷ ግን ወዲያው በቁጣና በእልህ ሲቀየር ሰዓት አልፈጀበትም። አባትሽ እኮ አንድ እግር የለውም፣ በብረት ነው የሚሄደው በማለት የሀናን አባት አረማመድ ለልጆች እያሳየች ተሳለቀችባት። ሀና ይህኔ አራስ ነብር ሆነች። አባቷንም ሆነ እናቷን ማንም እንዲናገራቸው አትፈልግም። በተለይ ደግሞ አባቷን ማንም እንዲናገርባት አትፈልግም። ደካማ ጎኗ ናቸው። ሀና ዘላ የጓደኛዋን ጉሮሮ አንቃ መሬት ላይ ጣለቻት። ከዛ በኋላማ ማን ሊያስቆማት? ማንም አልቻለም። እስኪ በቃት ድረስ ደበደበቻት። ሀና ቀይ መስመር ብላ ያስቀመጠቻቸው ነገሮች አሉ። እነሱም መስመሮች ያለፈ ሰው አለቀለት። የሰፈር ልጆች ብዙ ጊዜ በ group ሆነው ይመቷትና ያስፈራሯት ነበር። እሷ ግን የጥፍሯን ቆሻሻ ያክል አትቆጥራቸውም። ሁልጊዜም ከጎኗ የሚሆን ለእሷ ሲል የሚደባደብ ጓደኛ አላት። ወንዴ ይባላል። ከልጅነት ጀምሮ የእሷን እግር እየተከተለ ይጠብቃት ነበር። ሀናም ወንዴ ብቸኛ ጓደኛዋ ነው። ወንዴ ከልጅነቱ ጀምሮ በጣም ነበር የሚወዳት። የሚገርመው አንድ ዩኒቨርሲቲ ነበር የተመደቡት። ጎንደር ዩኒቨርሲቲ አንድ ግቢ ውስጥ መማር ጀመሩ። ሀና ግቢ ውስጥ ወዳጇ ብዙ ነበር። ወንዶች ከእሷ ጋር ለመተዋወቅ ብዙ ነገር ያደርጋሉ። ስልኳንም ከዶርም ልጆች እየተቀበሉ እየደወሉ ያጨናንቋት ነበር። ብዙ ወንዶች ቢፈልጓትም እሷ ግን አንድ ወንድ ላይ አይኗ አርፏል። ናቲ ይባላል። አንድ class ውስጥ ነው የሚማሩት። ገና እንዳየችው ነበር የወደደችው። ቀስ በቀስ መግባባት ቢችሉም ግን ናቲ ከጓደኝነት ውጪ ሌላ ስሜት አልነበረውም። ኧረ እንደውም ወንዴ ፍቅረኛዋ ይመስለው ነበር። በእርግጥ እሱ ብቻ ሳይሆን ግቢ ውስጥ አብዛኞቹ ወንዴና ሀና ፍቅረኛ ናቸው ብለው ያስባሉ። እንዲህ ሊሉ የቻሉበት ምክንያት ብዙ ጊዜያቸውን አብረው ስለሚያሳልፉና ሲታዩ ሁኔታቸው ፍቅር ውስጥ ያሉ ስለሚመስሉ ነው። ግን ሀና ወንዴን አንድም ቀን በዛ መንገድ አስበው አታውቅም። ፍቅረኛሽ ነው አደል ሲሏት በሳቅ ትወድቃለች። ናቲም ፍቅረኛሽ ነው ወይ ብሎ ሲጠይቃት በጣም ነበር የሳቀችው። ወንዴ ፍቅረኛሽ ነው አደል? በጣም ታምራላችሁ አላት። ሀና በናቲ ንግግር በጣም ነበር የሳቀችው። ብዙ ሰው ፍቅረኛዬ ይመስለዋል፣ ግን አይደለም። አብሮ አደግ ጓደኛዬ ነው፣ ያው ወንድሜ በለው አለችው። ናቲም በጣም ተገረመ። እስካሁን ድረስ ፍቅረኛ እንደሆኑ ነበር የሚያውቀው፣ ግን አይደሉም። ፍቅረኛዋ እንዳልሆነ ከነገረችው በኋላ ናቲ ሁኔታው ተቀየረ። በሀና ዙሪያ ያንዣብባል። እሷም ብትሆን ከሱ ጋር መታየቷ ያስደስታታል። ከወንዴ ጋር የምታሳልፈውን ጊዜዋን እየቀነሰች ከናቲ ጋር ታሳልፋለች።
ኧረ እንደውም ሙሉ ጊዜዋን በሚባል ደረጃ ከናቲ ጋር ነው የምታሳልፈው። ይሄ ነገሯ ወንዴን ቅር እያሰኘው ነው። ከዛ በላይ ግን ከናቲ ጋር ሲያያት በቅናት መቃጠል ጀመረ። አላስችለው ሲል ከናቲ ጋር ያላትን ግንኙነት ጠየቃት። ሃኒ፣ ከናቲ ጋር ያላችሁ ግንኙነት ምንድን ነው? አላት አይኗን ላለማየት ከወዲያ ወዲህ እያቅበዘበዘ። ውይ ናቲ በጣም ደስ የሚል ልጅ ነው፣ ደግሞ በጣም ይመቸኛል አለችው። ይህኔ ወንዴ ውስጡ በቅናት ድብን አለ። ወንዴ ከሃና ፍቅር እንደያዘው ያወቀው ከቅርብ ጊዜ ወዲህ ነው። እሱን ችላ ብላ ከናቲ ጋር ጊዜ ስታሳልፍ በቅናት ይቃጠላል። እሱን ትታ ከናቲ ጋር ጓደኛ የምትሆን ይመስለዋል። ከእሷ ጋር ሲሆን ምናለ የምንለያይበት ሰዓት ባይደርስ እያለ ሰዓቱን 10 ጊዜ ያያል። እሷ ደግሞ ከናቲ ጋር የምትገናኝበትን ሰዓት ነው የምትቆጥረው። በእርግጥ ከወንዴ ጋርም በምታሳልፈው ጊዜ ደስተኛ ናት፣ ግን እንደ ናቲ አይሆንላትም። ከናቲ ፍቅር ይዞሻል እንዴ? አላት። የምትመልስለትን መልስ ለመስማት ፈርቷል፣ ግን ደግሞ ቁርጤን ልወቅ ብሎ ወስኗል። እኔ እንጃ ግን የያዘኝ ይመስለኛል አለችው። ይህኔ ወንዴ ደነገጠ። የፈራው መልስ ነው። ምን አለ ባልጠየኳትና የሚሰማትን ስሜት ባላወቅኩ ማለት ጀመረ። እዛው እሷ ጋር እንደተቀመጠ እምባ እምባ አለው፣ ግን ስሜቱን እንድታውቅበት አይፈልግም። ወንድ ልጅ አያለቅስም፣ ወንድ ሁን ወንዴ በማለት ለራሱ ነገረው። ወንዴ የሃናን ስሜት ካወቀ በኋላ በጣም ነበር ያዘነው። እኔ እኮ አፈቅርሻለሁ እንዳይላት ትርቀኛለች ብሎ ፈራ። ያለው አማራጭ ውስጡ ተቃጥሎ አመድ እየሆነ በዝምታ ማለፍ ነው። ከጎኗ አለመራቁ ራሱ ተስፋ ይሰጠዋል። ናቲም ሀና ለሱ ለየት ያለ ስሜት እንዳላት አረጋግጧል። ሰዓት እላፊ library አብረው ጊዜ ያሳልፋሉ። ናቲ በቃላት ከመናገር ይልቅ ሁሉንም ነገር በድርጊቶቹ መግለጽ ይመቸዋል። አብረው ቁጭ ሲሉ እጇን ይዞ አይኖቿን አተኩሮ ያያቸዋል። በረደኝ ካለች ወደ እቅፉ አስጠግቶ ፀጉሯን እየዳበሰ ያሞቃታል። ከሴት ጓደኞቿ ጋር እያወራችና እየተጫወተች ከሆነ እሱ በርቀቱ ነው በፍቅር አይን ያያታል። ማየት ብቻ ሳይሆን ይጠቅሳታል። ይህኔ የሃና ልብ ትርክክ ይላል። በመተያየትና በመተሻሸት ብቻ ስሜታቸውን መግለጽ የሰለቻት ሃና በግልጽ ለማውራት ወስናለች። ከግቢ ውጪ ለመገናኘት ቀጠሮ ይዘዋል። ሃና የምትነግረውን ነገር መለማመድ የጀመረችው ትላንት ማታ ነው። የሚገናኙበት ሰዓት ስለደረሰ በጣም ተጨንቃለች። ሰዓቱ ደርሶ ፊት ለፊት ሲቀመጡ ከማታ ጀምራ የተለማመደችው ጠፋባት። አይን አይኗን ሳያት እንኳን የተለማመደችው ቃላቶች ቀርቶ ማንነቷን የምታስታውስ አትመስልም። አስቸኳይ ነገር ነው ብለሽ ነበር፣ ምን ልትነግሪኝ ነው የቀጠርሽኝ? አላት። ሃና አንደበቷ ተሳሰረ። ትውስቷ የጠፋባት መሰላት። እኔ እንጃ አለችው። አነጋገሯ በጣም ነበር ያሳቀው። ላናግርህ የምፈልገው ነገር አለ ብላ እዚህ ድረስ እንዲመጣ ካደረገች በኋላ የምጠይቅህን አላውቅም ማለቷ በጣም ነበር ያሳቀው። ሀና የተሰማትን በግልጽ የምትናገርና የተመረጡ ቃላቶችን የመናገር ችሎታ ቢኖራትም የችሎታዋና ድፍረቷ ግን ከናቲ ፊት ሊሰራ አልቻለም። እሱ እንድትነግረው እየጠበቀ ነው። እሷ ግን ድፍረቷ ሁሉ ጠፍቶባታል። ከኔ ፍቅር ያዘሽ እንዴ በማለት እውነታውን ወደ ቀልድ ቀየረው። የተናገረው ነገር በጣም ነበር ያናደዳት። ምክንያቱም የእሱም የእሷም ልብ ውስጥ ያለውን እውነታ መቀለጃ አደረገው። ኧረ በፍጹም እኔ እንዴት ካንተ ፍቅር ይይዘኛል በማለት ቅስሙን ሰበረችው። ራሱን እንደ ተራራ መቆለሉ በጣም ስላናደዳት ከዚህ በላይ አብራው መቀመጥ አልፈለገችም። ሁሉም ሴቶች እንደሚወዱት ነበር act ሲያደርግ የነበረው። ሀና በእርግጥ ወደዋለች፣ ግን አሁን ሁኔታው አናዷታል። ተነስታ ከካፌው ስትወጣ ተከተላት። የተናገርኩት ነገር ካስከፋሽ በማለት ሌላ የሚያናድድ ነገር ተናገራት። እሷም ፈገግ በማለት አይ አልተናደድኩም በማለት ጥላው ሄደች። ሀና ከቅርብ ጊዜ ወዲህ ጸባይዋ እየተቀየረ ነው። በትንሽ በትልቁ ትናደዳለች፣ ትዕግስትም የላትም። እንዲሁም የምትናገራቸው ቃላቶች ሰውን የሚያሳዝኑ ሆነዋል። ጸባይዋ እንዲቀየር ያደረጋት ናቲ ነው። ይህ ልጅ ከጭንቅላቴም ሆነ ከልቤ ማስወጣት አለብኝ አለች። ግን ናቲ ከመቼውም በበለጠ እየቀረባት ነው። ከሱ መራቅ አልቻለችም። ጭራሽ ከሷ ጋር እንዳላይህ በማለት ወንዴን አስፈራራው። ወንዴ ናቲ ላሳየው ንቀት አንገቱን አንቆ አፍንጫውን መስበር አቅቶት አይደለም፣ ግን ይህን ካደረገ በእርግጠኝነት ሀና ትናደድበታለች። ስለዚህ በትዕግስት ማለፍ አለበት። መጀመሪያ ቢታገሰውም በተደጋጋሚ እየመጣ ሲያስጠነቅቀው አልቻለምና ለሃና ነገራት። እያስፈራራው እንደሆነና የንቀት ንግግር እየተናገረው ስለሆነ በንዴት የማይሆን ስራ ከሰራ እንዳትቆጣው ነገራት። ናቲ በጭራሽ ሰውን አይንቅም። በእርግጥ ከኔ እንድትርቅ ነግሮ ሊሆን ይችላል፣ ግን በጭራሽ አይንቅም በማለት የልጅነት ጓደኛዋን ተቆጥታ ተናገረችው። እሺ ከዚህ በኋላ አንቺና እኔ መገናኘት የለብንም አላት። የተናገረው በቁጣ ስለነበር እሷም ተናደደች። አንተን አገኘው አላገኘው ጓደኛዬን ካልሆንክ የሚጎልብኝ ነገር የለም፣ ብትፈልግ ገደል ግባ በማለት በቆመበት ትታው ሄደች። ወንዴን እንኳን ገደል ግባ ልትለው ቀርቶ ቆጣ ብላ እንኳን ስትናገረው መልሳ ትደነግጥ ነበር። አሁን ግን በቅርቡ በተዋወቀችው ወንድ ምክንያት ገደል ግባ ብላው ሄደች። ወንዴ በጣም አዘነ። ከሷ መራቅ ቢያስፈራውም ለመራቅ ተገደደ። ሀና ግን ከሱ ጋር በመራቋ ምንም አልመሰላትም። ከናቲ ጋር ባለፈው ያልተነጋገሩትን ነገር ተነጋግረው የፍቅር ግንኙነት ጀምረዋል። ሀና መንገድ ላይ ወንዴን ስታገኘው እሱን ለማናደድ የናቲን እጅ በመያዝ ጉንጩን ትስመዋለች። ይሄ ነገሯ እሱን ለማናደድ ስለሆነ ከምንም አይቆጥራትም ነበር። ዝምታው ቢያናደዳትም ከናቲ ጋር የምታሳልፈው ጊዜ ግን የወንዴን ዝምታ እንድታስታውስ አያደርጋትም ነበር። አንድ ሴሚስተር ቅልጥ ባለ ፍቅር አሳለፉ። ሁለተኛው ሴሚስተር መጀመሪያ አካባቢ ፈታ እንበል በሚል mood ከናቲና ከጓደኞቹ ጋር ሄዳ ወደማታውቅበት ቦታ ሄደች። ሀና ክለብ እንኳን ሄዳ ልታውቅ ቀርቶ ሰዎች ሲያወሩ እንኳን ይደብራት ነበር። አሁን ግን ከምትወደው ወንድና ከጓደኞቹ ጋር ሄደች። መሄድ ብቻ ሳይሆን መጠጥ ከአቅሟ በላይ ጠጣች። መጠጡ እየሞቃት ሲሄድ ከናቲ ጋር መሳሳም ጀመረች። ራሷን ስትረሳ ናቲ ይዟት ወደ አልጋ ክፍል ገባ። ጧት ስትነቃ ራሷን ያገኘችው አልጋ ቤት ውስጥ ራቁቷን የናቲ እቅፍ ውስጥ ነበር። ምንድነው ያደረግነው? አለች በድንጋጤ። እቃ እቃ ነው የተጫወትነው በማለት ከት ብሎ ሳቀባት። ሀና ግን የተናገረችው ቀልድ አልነበረም። ከዚህ በፊት ከወንድ ጋር ምንም ግንኙነት አልነበራትም ነበር። ይህን የመጀመሪያ ምሽቷን እርግጠኛ በማትሆንበት ወንድና በመጠጥ መንፈስ ማሳለፏ በጣም አሳዘናት። ያደገችበት ስርዓትና ወግ ድራሹ መጥፋቱም ልቧን ሰበረው። በተጨማሪም ቤተሰቦቿን እንዳዋረደች ተሰማት። ያደረግነው ነገር እኮ ነውር ነው በማለት ድጋሚ በጸጸት ተናገረች። እሱ ግን አሁንም ንግግሯና ሁኔታዋን ወደ ቀልድ ቀይሮ ሳቀባት። ሀና ያደረገችው ነገር ስህተት ቢሆንም በናቲ ላይ ግን አልተናደደችም። ይህ ጥፋት የኔ ነው፣ መሄድ ወይም ደግሞ መጠጣት አልነበረብኝም በማለት ደምድማለች። እሷ በይቅርታና በዝምታ ብታልፈውም ናቲ ግን ሀናን እንዲያደረግኳት በማለት ለሁሉም ማውራት ቀጠለ። ግቢ ውስጥ መነጋገሪያ ርዕስ ሆነች። ወንዴ ግን ይህን ሲሰማ በትዕግስት ማለፍ ከበደው። ወደ ናቲ በመሄድ ራሱን እስኪስት ባፍና ባፍንጫው ደም እስኪፈስ ድረስ አፈር አጋጠው። ሀና ወንዴ ያደረገው ነገር ውስጧን ቅቤ ቢያጠጣውም ግን ደግሞ ራሱን ችግር ውስጥ በመክተቱ ተናዳለች። ወንዴ ናቲን በመደብደቡ ለ3 ቀን ያክል እስር ቤት ቆይቷል። እንዲሁም የመጨረሻ ማስጠንቀቂያ ተሰጠው። ከዚህ በኋላ ትንሽም እንኳን ስህተት ከሰራ ከዩኒቨርሲቲ ይባረራል። ለምን ይሄን አደረግክ? ራስን ችግር ውስጥ እኮ ነው የከተትከው አለችው በቁጣ። እሱ ግን ቆሞ እሷን የማናገር ፍላጎት አልነበረውም። ምንም ቃል ሳይተነፍስ ጥሏት መንገዱን ቀጠለ። እሷን በቀላሉ አልተወችውም። እየተከተለች ታናግረዋለች። አልፋታው ስትል ቆም ብሎ ለጠየቀችው ጥያቄ መለሰላት። አብሮ አደጌና የምወዳት ሴት በባለጌና በማይረባ ወንድ ስትሰደብ ማየት አልቻልኩም አላት። ሀና በቆመችበት ደርቃ ቀረች። የምወዳት ሴት በማለቱ ደንግጣለች። የምወዳት ሴት ማለት አልገባኝም አለችው። እሱ ግን ከዚህ በላይ ማብራራት አልፈለገም። ትቷት ሄደ። ሀና ከዛች ቅጽበት በኋላ የምታስበው ስለ ወንዴ ብቻ ሆነ። ይወደኛል ማለት ጀመረች። ከናቲ ወደ ወንዴ ለመገልበጥ ብዙ ጊዜ አልፈጀባትም።
ከመጀመሪያው ስሜቷን በደንብ አላዳመጠችውም እንጂ ወንዴን ነበር የምታፈቅረው። ሀና ወንዴን እየተከታተለች ይቅርታ መጠየቅ ጀመረች። ናቲም እሷን እየተከተለ ማስቸገሩን አልተወም። ኧረ እንደውም ከወንዴ ጋር ከሆንሽ ወንዴን ከዚህ ዩኒቨርሲቲ እንዲባረር አደርገዋለሁ እያላት ነው። በዚህ ንግግሩ በጣም ብትፈራም የወንዴን ይቅርታ ለማግኘት ግን ወንዴን መከታተል አላቆመችም። በጣም ይቅርታ፣ ያኔ እንደዛ ተናድጄ ብናገርህም ከውስጥ አልነበረም አለችው። ከውስጧ እንዳልሆነ እሱም ያውቀዋል። ግን እሱ በዛ ሰዓት የተናደደባት በማታውቀውና ዱርዬ በሆነ ወንድ ክብሯን ማጣቷን ያናደደው። አስተዳደጓና ስርዓቷን ጠንቅቆ ያውቃል። ከልጅነቷ ጀምሮ ለሌሎች ሴት ልጆች አርአያ የምትሆን ልጅ ነበረች። ግን አሁን በዚህ ወጠጤ ዱርዬ መበላሸቷ እጅግ አናዶታል። የሆነው ከሆነ በኋላ ለሰዎች መናገሩ ደግሞ ከዛ የባሰ እንዲናደድ አድርጎታል። ለዛም ነው አላስችል ብሎት ናቲን አፈር ያስጋጠው። እሷ ላይ ቢናደድባትም ግን ውስጡ አይጨክንም። በጣም አናደሽኛል። እሱም በመውደድሽ አይደለም ጥፋተኛ ያደረግኩሽ። እኔ ጥፋተኛ ነሽ ያልኩሽና የተናደድኩብሽ ባደረግሽው ነገር ነው አላት። ሁሉም ነገር ጊዜና ቦታ አለው ብሎ የሚያምን ወንድ ነው። የሐና ድርጊት ግን ጊዜና ቦታውን ያልጠበቀ ነበር። ለተናገረው ነገር መልስ አጣች። ምክንያቱም ያደረገችው ነገር ስህተት እንደሆነ ታውቃለች። አንድ ፍርሃት አደረባት። ከዚህ በኋላ ይንቀኝ ይሆን? እንደ ቆሻሻ ሴት ያየኝ ይሆን? እያለች ራሷን ማጨናነቅ ጀመረች። እሱ ግን እንደዛ አላደረገም። ለእኔ ሳይሆን ለራስሽ ይቅርታ አድርጊ አላት። ከዛ በኋላ እንደ ቀድሞ አብረው ጊዜ ማሳለፍ ጀመሩ። ይህን መቋቋም ያቃተው ናቲ ወንዴ ከዩኒቨርሲቲ እንዲባረር ነገር መሸረብ ጀመረ። ደግሞም ተሳካለት። በሌሎች ሰዎች ራሱን ካስደበደበ በኋላ ደበደበኝ ብሎ ጓደኞቹን ምስክርነት በማቆም ከሰሰው። ወንዴ ባላደረገው ነገር ከዩኒቨርሲቲው ተባረረ። ግን ወደ ቤተሰቦቹ ተመልሶ አልሄደም። ወደ አዲስ አበባ በመሄድ ስራ መስራት ጀመረ። ሐና በናቲ ጫና ይደረግባት ነበር። ድጋሚ ከሱ ጋር ፍቅር እንድትጀምር ያስገድዳት ነበር። እሷ ግን እንኳን ከሱ ጋር ፍቅር ልትጀምር ቀርቶ ጭራሽ ልታየው ለእይታ እንኳን ያስጠላት ነበር። ብዙ ጊዜ እንደሚያስጠላትና እንደማትወደው ደጋግማ ነግረዋለች። እረ እንደውም class ውስጥ ተማሪ ባለበት ድምጿን ከፍ አድርጋ ተናግረዋለች። አንተ ማለት እኮ ከእንስሳ የማትሻል ነህ። እንኳን አብሬ ልሆን ይቅርና አንድ class መማራችን እያቅለሸለሸኝ ነው አለችው። በንግግሯ የ class ኡ ተማሪ በሙሉ መሳቅ ጀመረ። ናቲ የሐና ንግግር አናዶታል። ብቻውን ብትናገረው ምንም አይመስለውም ነበር። ግን አሁን የተናገረችው ሙሉ የ class ተማሪ ባለበት ነው። ስለዚህ እሷንም እዚሁ የሚያዋርድ ነገር መናገር አለበት። የሚገርማችሁ እኔ የመጀመሪያዋ ነኝ በማለት አልጋ ላይ የነበራቸውን ቆይታና በዛ ሰዓት እሷ ያሳየችውን የስሜት አገላለጽ ጠረጴዛው ላይ ተኝቶ ማሳየት ጀመረ። ይህኔ ተማሪዎቹ ሁሉ በሳቅ ወደቁ። መበሻሸቃቸው በዚያ አላበቃም። ሐና በጣም ከባድ ነገር ወረወረችበት። የናቲ የወንድነቱ መጠን እጅግ ያነሰና ለሽንት ብቻ የተፈጠረ ነው በማለት አሸማቀቀችው። የሐናና የናቲ ብሽሽቅ የ class ተማሪዎች በየቀኑ በጉጉት የሚጠብቁት ድራማ ሆኗል። ናቲ የሐናን ትረባና ስድብ መቻል ሲያቅተው ሊደበድባትም ሞክሮ ነበር። አንድ ምሽት ላይ ከ library ወጥታ ወደ dorm ስትሄድ ከኋላዋ የሆነ ሰው እየተከተላት እንደሆነ ትከሻዋ ነገራት። በዚህ ምሽት ማን ከእግር እግሯ እንደሚከተላት ለማወቅ ዞር ብላ አየች። ኮፍያ ያለው ሹራብ ለብሶ የአፍና የአፍንጫ ማስክ ያደረገ ወንድ ነው። የሰውነቱ አቋም አዲስ አልሆነባትም። ወደ ጭንቅላቷ አንድ ነገር መጣ። ይሄ ሰው ናቲ ነው አለች። በዚህ ምሽት ከሱ ውጪ ማንም አይከተላትም። ትንሽ ራመድ ብላ ቆመች። እሷ ስትቆም እሱም እርምጃውን ገታ አድርጎ ቆመ። ይህኔ ሐና እግሬ አውጪኝ ብላ መሮጥ ጀመረች። ግን ብዙም ሳትርቅ ያዛት። ለመጮህ ስትሞክር አፏን አፈናት። በሌላኛው እጁ ጩቤ አውጥቶ ያስፈራራት ጀመር። ሐና በጣም ስለፈራች አይኖቿ እያነቡ ነበር። ግን ነፍሷን ማዳን ስለነበረባት በጉልበቷ መሽኛውን መታችው። እሱም ወዲያው ለቀቃት። ያኔ ሮጠች። ትንሽ እንደሮጠች ጥበቃዎች ባትሪ ይዘው ሲዘዋወሩ አየቻቸው። ያጋጠማትን ነገር ስትነግራቸው እነሱም ናቲን መፈለግ ጀመሩ።
ግን አላገኙትም። ወደ ዶርሙ ሲሄዱም አልነበረም። ዘመድ ጋር ለማደር እንደሄደ ነገሯቸው። ግን ውሸታቸውን ነበር። ናቲን በዓይኗ በብረቱ አይተዋለች። ይሄ ነገር ለሕይወት ያሰጋኛል ብላ ስላሰበች በነጋታው ግቢ ውስጥ ላለ የሴቶች መብት ጥበቃ አመለከተች። እሱንም ጠርተው አናገሩት። ናቲ አላደረግኩም ብሎ ሸመጠጠ። ግን እሷ ከዚህ በኋላ አንድ ነገር ቢያደርስብኝ እሱ ነው በማለት ተናገረች። ከወንዴ ጋር ሁልጊዜ ማታ ማታ በስልክ ያወራሉ። ግን ያጋጠማትን ነገር አልነገረችውም። ምክንያቱም ወደ ጎንደር በመመለስ ናቲ ላይ ችግር ለመፍጠር ይሞክራል። ሰሞኑን ትንሽ ደብሮኛል አለችው። በግልጽ ፍቅር ባይጀምሩም ግን ወደፊት አብረው እንደሚሆኑ ማለትም ፍቅር እንደሚጀምሩ በደንብ ያስታውቅ ነበር። ምን ነው የተፈጠረ ነገር አለ እንዴ? አላት። አረ የለም አንተ ናፍቀኝ ነው በማለት ነገሩን ቀለል አደረገችው። ያ ናቲ የሚባል ባለጌ አንድ ነገር እንዳያደርግሽ እየፈራው ነው አላት። ፍራቻው እውነት እንዳይሆን ይጸልያል። ሐናም ናቲ ከሷ እንደራቀና ተተናኩላት እንደማያውቅ ነገረችው። ግን ወንዴ ናቲን ስለማያምነው አልተዋጠለትም። ራሷን እንድትጠብቅ አጥብቆ አሳሰባት። ወንዴ አዲስ አበባ ከገባ ጀምሮ ባይመቸውም ግን ሐና ተመርቃ ስትወጣ ስራ እስክታገኝ ድረስ እሱ ጋር እንድትቆይ ቤቱን ለማሟላትና ገንዘብ እንዳያጥራቸው በደንብ እየሰራ ነው። ከጠዋት እስከ ማታ ያለ እረፍት የቀን ስራ ይሰራል። ከግቢ በመባረሩ ቢናደድም ግን ደግሞ ለሐና ብሎ ያደረገው ነገር ስለሆነ ምንም አይመስለውም። እሷ ያለምንም እንከን ተመርቃ እንድትወጣ ይፈልጋል። እሷም ወንዴ በእሷ ምክንያት መባረሩ በጣም አስከፍቷታል። ግን ደግሞ ወደፊት ሙሉ ሕይወቱን እክሰዋለሁ ብላ ስለምታስብ ውስጧ ይረጋጋል። አሁን አሁን ወንዴን እንደምታገባውና የልጆቹ አባት እንደሚሆን እርግጠኛ እየሆነች ነው። ራሷን ከናቲ ጠብቃ የዩኒቨርሲቲ ትምህርቷን ጨረሰች። ወንዴና ቤተሰቦቿ ጎንደር ድረስ በመሄድ አስመረቋት። ወንዴ የእሷን የምርቃት ድግስ በማስመልከት ወደ ትውልድ ቦታው ራያ ቆቦ ሄደ። አባቱ የሚናገሩት ነገር አጥንቱን ቢሰብረውም የእናቱን ናፍቆት ለመወጣትና ሐና ከቤተሰቦቿ ጋር ትንሽ ጊዜ እንድታሳልፍ በማሰብ ለቀናት ቆየ። ወንዴ ሐናን ወደ አዲስ አበባ ይዟት ለመሄድ ተዘጋጅቷል። ለሴት ብለህ ከዩኒቨርሲቲ ተባረርክ፣ ጭራሽ ደግሞ ዓይንህን በጨው አጥበህ ቤት ድረስ መጣ በማለት አባቱ በቁጣ ተናገረው። ልጄን አትናገረው፣ የመጣው እኮ ገንዘብ ወይም መሬት እንድትሰጠው ሊጠይቅህ አይደለም አለች እናቱ። በሱ ምክንያት እናትና አባቱ ሲጣሉ ማየት በጣም አስከፍቶታል። ያና ቤተሰቦች ወንዴን አመስግነው ሊጠግቡ አልቻሉም። ልጃችንን ስለጠበክልን እናመሰግናለን፣ ለእሷ ብለህ ከዩኒቨርሲቲ በመባረር ከልብ እናዝናለን አሉት። እንዲሁም ለዚህ ውለታው የሚችሉትን ነገር ለመክፈል ዝግጁ እንደሆኑ በደስታ ነገሩት። እሱም ፈገግ ብሎ የሐናን እናትና አባት አያቸው። አዎ አንድ ነገር እንድትከፍሉኝ እፈልጋለሁ አላቸው። ሐና ደነገጠች። እኔን ከናቴ የጠበቀኝና ያዳነኝ ከቤተሰቦቼ ክፍያ ፈልጎ ነው እንዴ በማለት አይኗ ፈጠጠ። የልጃቸውን ደህንነት የጠበቀላቸውን ሰው ውለታ ለመክፈል የቋመጡት ቤተሰቦቿ ከወንዴ አንደበት የሚወጣውን ንግግር ለመስማት እየጠበቁ ነው። ወንዴም ጉሮሮውን ጠራርጎ ላደረገው ነገር የሚገባውን ክፍያ ጠየቃቸው። ልጃችሁ እንድትሰጡኝ ነው የምፈልገው። በጣም ስለምወዳት ላገባት እፈልጋለሁ በማለት በልበ ሙሉነት ጠየቃቸው። ሐና በደስታ ተነስታ መዝለል አማራት። ግን ደግሞ ፊት ለፊቷ ቤተሰቦቿ ቁጭ ብለዋል። እናትና አባቷ እርስ በርስ ተያይተው ፈገግ አሉ። እና ለዚህማ ሽማግሌ ብትልክ አይሻልም አለው አባቷ። ወንዴም ከአባቱ ጋር ስለተጣላ ሽማግሌ የሚጠይቅለት ሰው ማጣቱና እንዲመጡለት የጠየቃቸው ሽማግሌዎችም ከአባት ጋር እንቀያየማለን እያሉ እምቢ ማለታቸውን በዝርዝር ተናገረ። ይህኔ የሐና አባት ወንዴም ብቻውን ለማናገር ከቤት ይዞት ወጣ። አባቷና የምትወደው ወንድ ጎን ለጎን እየተራመዱ ከቤት ሲወጡ ያየችው ሐና በደስታ ፈገግ አለች። እናቷ እያየቻት ነበር። ይህን ስሜት ከዓመታት በፊት እንደምታውቀው ለልጇ ነገረቻት። ሐና እናቷ ስታወራ አይኖቿን እያየች ነበር። ከዓመታት በፊት ፍቅራቸውን እንዴት እንደጀመሩ የምታወራው እናቷ አሁንም አይኖቿ በፍቅር ተሞልተው አዲስ አፍቃሪ ነው የሚመስሉት። በእናቷ አይኖች ውስጥ ራሷን ተመለከተች። እኔም ከዓመታት በኋላ ልጅ ወልጄ ስለ ወንዴ ፍቅር ስናገር እንደ እናቴ አይኖቼ በፍቅር ይሞላሉ፣ ወንዴን በየደቂቃው እንደ አዲስ አፈቅረዋለሁ አለች። የሐና አባት የወንዴን አባት በማግባባት ከልጁ ጋር እንዲታረቅ ካደረገ በኋላ ሐናና ወንዴ እንዲጋቡ እንደፈቀደ ነገራቸው። ወንዴ በደስታ የሐናን አባት አቀፈው። ይህን ዜና ሐናም ስትሰማ በደስታ የአባቷን ጉልበት ጎንበስ ብላ ሳመች። ድል ባለና የወሎ ራያን ባህል በጠበቀ መንገድ ተጋቡ። ከጫጉላ እንደወጡም ተያይዘው ወደ አዲስ አበባ ሄዱ። እዛው ራያ ቆቦ እንዲቀመጡ ቢመከሩ ቢዘከሩ ኧረ ጭራሽ ከአንገታችን ገመድ ይግባ እንጂ እዚያ አንቀመጥም ብለው ወደ አዲስ አበባ ሄዱ። አዲስ አበባ እንደገቡ ወንዴ ከዚህ ቀደም ይሰራ የነበረውን የቀን ስራ ጀመረ። ሐናም በተማረችበት ስራ መፈለግ ጀመረች። ግን በተማረችበት ልታገኝ አልቻለችም። የኔ ውድ ሚስት እባክሽ እንደዚህ አትጨነቂ። ካገኘሽ ትሰሪያለሽ፣ ካጣሽ ደግሞ እኔ እየሰራው ስለሆነ ምንም አይጎልብንም አላት። በእርግጥ በእሱ የቀን ስራ ገንዘብ ደልቷቸው እንደማይኖር ያውቃል። ግን ደግሞ ስራ አላገኘውም ብላ እንድትጨነቅ አይፈልግም። ጊዜ እስኪወጣ እሱ ላቡን ጠፍ አድርጎ ይሰራል። አይ አልተጨናነኩም፣ ከራሴ ጋር እያወራው ነው አለችው በጀርባዋ ተኝታ አይኗን ጣራ ላይ በመትከል። ከራስሽ ጋር ከምታወሪ ለምን ከኔ ጋር አታወሪም? በማለት ፈገግ አለ። ከተመረኩበት ውጪ ለመስራት ወስኛለሁ፣ መስተንግዶ እሰራለሁ በማለት ብቻዋን የወሰነችውን ውሳኔ ነገረችው። እሱ ግን በውሳኔዋ ደስተኛ አይደለም። ወንዴ መስተንግዶ የመስራት ሐሳቧን ለማስቀየር ያልፈነቀለው ድንጋይ የለም። ግን ሐና ከውሳኔዋ ፈቀቅ አላለችም። ወደ ደላሎች በመሄድ የመስተንግዶ ስራ እንዲፈልጉላት ነገረቻቸው። ብዙም ጊዜ ሳይፈጁ ነበር ያገኙላት። ከጠዋቱ 2 ሰዓት እስከ ምሽት 1 ሰዓት የምትሰራበት ቤት አስገቧት። ሐና በዲግሪ ተመርቃ መስተንግዶ መስራቷ ትንሽ ቅር አሰኝቷታል። ቤተሰቦቿም ይህን እንዲያውቁ አትፈልግም። ሐና መጀመሪያ አካባቢ ቢከብዳትም ቀስ በቀስ ግን ስራውን እየለመደችው ሄደች። ፍልቅልቅና ፈገግታዋ የሚያምር ስለሆነች በሁሉም ሰው ተወዳጅ ናት። ሐና እንኳን የካፌው ሰራተኞችና ተጠቃሚዎች ቀርቶ በዛ አካባቢ የሚያልፉ ሰዎች አይናቸው ያርፍባት ነበር። በተጨማሪ ደግሞ ፊት ለፊት ካለው ባንክ ቤት በር ላይ የሚቆመው ሲታይ የአእምሮ በሽተኛ የሚመስል ጎስቋላ ወጣት እሷን ሲያይ በደስታ ይዘላል። የሰፈር ሰው ተስፍሽ እያለ ነው የሚጠራው። ለዓመታት እዚሁ ሰፈር ነበር። ግን ከየት እንደመጣና ምን ሆኖ እንደሆነ የሚታወቅ ነገር የለም። በጉንጩ ጫት ወጥሮ ከመቆም ውጪ ሌላ የሚናገረው የሚያደርገውም ነገር የለም። ጠዋት 1 ሰዓት መጥቶ እዚህ ይቆማል። ማታ 12 ሰዓት ወደ ማደሪያው ይሄዳል። ሐና እዚህ ካፌ መስራት ከጀመረች ወዲህ ግን እሷ ስትወጣ ነው ወደ ማደሪያው የሚሄደው። ይህን ሁሉ ጊዜ በሰው ላይ ጉዳት አደርሶ አያውቅም። ኧረ እንደውም ሰው ባጠገቡ ሲያልፍ ከወገቡ ጎንበስ በማለት ሰላምታ ያቀርባል። አንድ ቀን ምሳ ሰዓት አካባቢ የካፌው በር ላይ ቆመ። አንዷ አስተናጋጅ ወደ እሱ ጠጋ ብላ ምን እንደፈለገ ጠየቀችው። ተስፍሽዬ ምን ፈልገህ ነው አለችው። አንዳንድ ጊዜ ውሃ ሲጠማው ወይም ደግሞ ሲርበው በር ላይ ይቆማል። የተረፈ ቡሌ ከሱ ውጭ ለሌላ ሰው አይሰጥም። እሱም እዚህ ቡሌ ስለሚሰጠው ለልመና ሌላ ቦታ አይሄድም። እሷን እሷን ይላል በቆሻሻና በተባይ የታጨቀውን ጸጉሩን እያፍተለተለ። አስተናጋጁ አልገባትም። ካሸሪው ወደ እሱ በመጠጋት ምን ፈልጎ እንደሆነ ቢጠይቀውም እሷን ከማለት ውጪ ሌላ ነገር አይናገርም። ሐና ስትወጣ ተስፍሽ እሷን እያየ በደስታ ፈነደቀ። አሁን ማንን ፈልጎ እዚህ እንደቆመ አወቁ። ሐና ውሃና ቡሌ ሰጥታ ወደ መቆሚያ ቦታው ሸኘችው። እሷን ሲያይ ፊቱ በፈገግታ ይሞላል። ከዛ ቀን በኋላ ወደ ካፌው ከመጣ ሐና ናት የምታናግረው። ከእሷ ውጪ ሌላ ሰው እንዲያናግረው አይፈልግም። እሷን በጣም ስለሚያዝናናት በደንብ ታናግረዋለች። እንዲሁም ጠዋት ስራ ከመግባቷ በፊት እሱ ወዳለበት በመሄድ ትንሽ አውርታው ነው የምትገባው። ሐና ተስፍሽ ወደ ጸበል ቢሄድ ወይም ደግሞ ሕክምና ቢያገኝ ጤንነቱ ይመለሳል ብላ ታስባለች። ግን ይህን የሚያደርግ ቤተሰብ የለውም። እሷ እንዳታግዘው ጊዜም ሆነ ገንዘብ የላትም። ግን የምትችለውን እያደረገችለት ነው።
ባሏ የማይፈልገውን ልብስና ጫማ አምጥታ ትሰጠዋለች። አንዳንድ ጊዜም ወደምትሰራበት ካፌ በማስገባት ሻይ ቡና ትጋብዘዋለች። ልብሴን እየወሰድሽ ጨረሽው እኮ፣ ይህ ተስፍሽ የተባለ ሰው ማየት አለብኝ አላት ወንዴ። እርዳታ የሚያስፈልገውን ሰው መርዳቷ በጣም ደስ ብሎታል። ይህን የተናገረው እንደ ቀልድ ነው። ሌላ ነገር ማድረግ ባይችሉም ይህን ማድረጋቸው እሱንም ቢሆን አስደስቶታል። ብታየው በጣም ያሳዝናል አለችው። ወንዴም ተስፍሽን በአካል ባያውቀውም ሐና በምትናገረው ነገር በጣም ስላዘነለት ቀጣይ ሳምንት በረፍት ቀኑ ሊያየውና ሊተዋወቀው እንደሚችል ሲነግራት በጣም ደስ አላት። የባሏ ልብ በጣም ንጹሕና ለሰው አዛኝ እንደሆነ ቀድሞውኑ ታውቃለች። ተስፍሽ ከቀን ወደ ቀን እየተቀየረ ነው። ሐና የምታመጣለትን ልብስ እየቀያየረ ይለብሳል። በጫት ጉንጩን መወጠሩንም አቁሟል። ቁጭ ብሎ የሚቅምበትም ጊዜ አለው። ከወንዴ ጋር እንደ ነገ ሊተዋወቁ እንደ ዛሬ ሐና ተስፍሽን ፀጉር ቤት ይዛው በመሄድ ፀጉሩንና ጺሙን እንዲስተካከል አደረገች። እንዲሁም እዛ አካባቢ ከፍላ ሻወር እንዲወስድ አደረገች። አሁን ተስፍሽ ሌላ ሰው መሰለ። ለብዙ ጊዜ ሲበላው የነበረው ተባይ ረገፈ። ሰውነቱንም መፎከት አቆመ። በነጋታው የእሷም እረፍት ስለነበር ሽክ ብላ ከባሏ ጋር ወደ ተስፍሽ ሄደች። ተስፍሽ ሐናንና ወንዴን ሲያይ ከተቀመጠበት ተነሳ። ወደሱ ቀረብ ሲሉ ትቷቸው መራመድ ጀመረ። ሐና ግራ ተጋባች። ለምን እንደዚህ እንደሆነ አልገባትም። ወደ ተስፍሽ ሩጣ በመሄድ ምን እንደሆነ ጠየቀችው። የተስፍሽ አይኖች እጅግ ያስፈራሉ። የደም ስሮቹ ተገታተሩ። እሱ ማን ነው አላት። እሷም ፈገግ አለች። እሱ ንግግሯን አላስጨረሳትም። እሱ ወንድምሽ ነው? እኔም ወንድም አለኝ እኮ አላት። ሐናም ድጋሚ ፈገግ በማለት ወንድሟ እንደሆነ ነገረችው። ይህኔ ተስፍሽ ተመልሶ ለሰላምታ እጁን ዘረጋለት። ግን ሐና ግራ ገብቷታል። ወንድም የሆነ ወይስ ባሌ? እሱ ለምን እንደዚህ ተናደደ? ይሄ ጉዳይ በጣም እያሳሰባት ነበር። አብረው ደስ የሚል ጊዜ አሳልፈው እሱን ሸኝተው እነሱ ወደ ቤታቸው ተመለሱ። የተስፍሽ ሁኔታ ያልጣመው ወንዴ ይህን ሰው ብዙም አትቅረቢው አላት። ይሄ የእሷም ሐሳብ ነው። ቅድም ከወንዴ ጋር ሲያያት ያሳየውን ሁኔታ ካየች በኋላ መራቅ እንዳለባት ተገንዝባለች። ወንዴ በተስፍሽ ትንሽ የቀና ይመስላል። ደግሞ እንዴት ነበር ሲያይሽ የነበረው? እጅሽንም ይዞሽ ነበር አላት። አነጋገሩ የቅናት እንደሆነ ያስታውቃል። እሱ ግን ቅናት እንዳይመስልበት እየሞከረ ነው። ምን ነው ቀናህ እንዴ? አለችው እየሳቀች። ለምን አልቀና? እንኳን ሌላ ሰው አይቶሽ ይቅርና ዝም ብዬ በባዶ ቀናለሁ በማለት አንገቷ ስር ገብቶ ሳማት። ሐና የወንዴ ስሜት ገብቷታል። እሷም ሴቶች አትኩረው ካዩት ትቀናለች። በተለይ ደግሞ ስራ የምታሰራው አለቃው ጋር ካየችው እነቂያት እነቂያት ይላታል። ባለቃው እንደምትቀና እሱም ያውቃል። አንዳንዴ ሊያናድዳት ሲፈልግ ዛሬ አለቃዬ ምሳ ጋበዘችኝ ይላታል። ግን እኮ ከስራ ውጭ አይገናኙም። ይህኔ ሐና የቤቱን ዕቃ ማንጋጋት ትጀምራለች። እንዲሁም የሻንጣውን ልብስ በመዘርገፍ ድጋሚ ማጠፍ ትጀምራለች። ቃል አውጥታ እቀናለሁ ባትልም እንደምትቀና ግን በድርጊቶቿ ትናገራለች። እየቀለድኩ ነው ካላላት አኩርፋ ልታድር ትችላለች። እሱም ትንሽ ካናደዳት በኋላ ወደ ማባበሉ ይገባል። በጥቂቱ እንደዚህ ስትቀና በጣም ደስ ይለዋል። የወንዴ ፍቅር በየጊዜው አዲስ ነው። ፍቅሩ እየጨመረ እንጂ እየቀነሰ አይሄድም። በቅናት የቤቱን ዕቃ ስታተረማምሰው ሳቁን አፍኖ በመያዝ የምታደርገውን ያህል ግን ብዙም እንድትናደድ ስለማይፈልግ ያረጋጋታል። ምን ነው ቀናሽ እንዴ? ይላታል። ይህኔ እሷ በቁጣ ታፈጥበታለች። ማን ስለሆነች ነው በእሷ የምቀናው? ትለዋለች። ውይ እኔም አንቺ የምትቀኝ መስሎኝ ነበር የተናገርኩት፣ ግን አንቺ የምትቀኝ ሴት አይደለሽም በማለት መቅናቷን እንዳላወቀ ያስመስላል። እሷም ፈገግ ትላለች። ላስቀናው ሞክርም አንቺ ግን አትቀኝም በማለት እየደጋገመ እንደተሸነፈ ያስመስላል። ይህኔ እሷ ተረጋግታ ወደ እሱ በመሄድ አጥብቃ ታቅፈዋለች። ወንዴ ሐና የመስተንግዶ ስራ መስራቷን የማይደግፈውም አንደኛው ምክንያት እዛ ወንዶችን ስለምታገኝና ለሁሉም ፈገግ ማለት ስላለባት ነው። ከስራ መልስ ስራ ላይ ያጋጠማትን ሁሉ ትነግረዋለች። ግን ስልክ ቁጥሯን እንድትሰጣቸው ስለጠየቋት ወንዶች አትነግረውም። ምክንያቱም በጣም ይናደዳል። ከስራም ሊያስቀራት ስለሚችል አትነግረውም። ግን እሷ በየቀኑ ነው ስልኳን የምትጠየቀው። አንዳንዶቹም ደፋሮች ለትዳር ጠይቀዋታል። እሷ ግን ለማንም ስልክ ቁጥሯን ሰጥታ አታውቅም። የሥራ ባልደረቦቿም ስልኳን ለማንም እንዳይሰጡ አስጠንቅቃቸዋለች። ሐና ለአብዛኞቹ ባለትዳር እንደሆነች ትናገራለች። እነሱ ግን ማረጋገጫ ጣቷ ላይ ቀለበት እያዩ እንኳን ከመጠየቅ ወደኋላ አይሉም። ሐና ይህን ስራ የምትሰራው ባሏ ላይ ያለውን ጫና ለማቃለልና ቤት ቁጭ ብላ ላለመዋል እንጂ ፈልገው አይደለም። እዚህ እየሰራች ሌላ ስራም እያፈላለገች ነው። ተስፍሽም ሐና ስራ ጨርሳ ወደ ቤቷ ስትሄድ መሸኘት ጀምሯል። እንዲሸኛት እሷ ባትፈልግም እሱ ግን ከኋላ ከኋላ ይከተላታል። አሁን አሁን እየፈራች ነው። ምክንያቱም ሁኔታው እንደወደዳትና እንደሚፈልጋት ስለሚያስታውቅ ነው። እሷ ብቻ ሳትሆን እዛ አካባቢ ያሉና አብረዋት የሚሰሩት በሙሉ ይሄንን ያውቃሉ። በጣም ጨንቋታል። ከቅርብ ጊዜ ወዲህ ስለ ተስፍሽ ለወንዴ ማውራት አቁማለች። እሱ ተስፍሽ ደህና ነው ብሎ ሲጠይቃት ብቻ ነው ስለ እሱ የምታወራው። እየሆነ ያለውንና ፍርሃቷን ግን ልትነግረው አትፈልግም። አንድ ቀን ወደ ቆመበት ቦታ በመሄድ ሁሉንም ነገር ነገረችው። ተስፍሽ ወንዴ ወንድሜ ነው ያልኩ ውሸት ነው፣ ባሌ ነው አለችው። የተስፍሽ ፊት ወዲያው ተቀያየረ። አይኑ ድለ በርበሬ መሰለ። አይኖቹን እሷ ላይ ሲያፈጥባት በፍርሃት ሰውነቷ ተሸማቀቀ። እሱ ባልሽ አይደለም፣ አይደለም፣ አይደለም በማለት በቆመችበት ትቷት ሄደ። ሐና በሁኔታው በጣም ደንግጣና ፈርታ ስለነበር ቀን ሙሉ ስራ መስራት ከብዷት ነበር። ከዛ ቀን በኋላ ተስፍሽ ለብዙ ጊዜ የቆምበት ወደ ነበረው ቦታ መምጣት አቆመ። አለመምጣቱና በዛው መጥፋቱ ደግሞ ያሳስባት ጀመር። ተስፍሽ ከቀረ ሳምንታት ተቆጠሩ። ከሳምንታት በኋላ ግን ወንዴ እንዳየው ነገራት። ተስፍሽን ዛሬ አየሁት። ከኋላ ከኋላ እየተከተለኝ ነበር። ዞር ብዬ ላናግረው ስል ወደ ኋላ ተመልሶ ሮጠ አላት። ሐና ደነገጠች። ተስፍሽ ለምን ወንዴን ተከተለው? በጣም እየፈራች ነው። ለሱም ምንም ነገር አልነገረችውም። ግን እንዲሁ በደፈናው ራስን ጠብቅ፣ አምሽታ አትምጣ እያለች ትነግረዋለች። ወንዴ ባሏ እንደሆነ ስትነግረው ፊቱ ላይ ያየችውን ንዴትና ቁጣ ስታስታውስ ሰውነቷ ይሸማቀቃል። አሁን የምትፈራውም ምናልባት እሱን አንድ ነገር ያደርገው ይሆን እያለች ነው። ወንዴ ለሁለተኛ ጊዜ ተስፍሽን እንዳገኘው ነገራት። ዛሬም ሊያናግረው ሲሞክር እንደሮጠና በንዴትና በእልህ ያየው እንደነበር ተናገረ። ሐና አሁን መቋቋም አልቻለችም። ሁሉንም ለወንዴ ነገረችው። እንዲጠነቀቅና ሲያየው ራሱን እንዲጠብቅ ስትነግረው ሳቀባት። እኔን ምንም የማድረግ አቅም የለውም፣ ይልቅ አንቺ ራስሽን ጠብቂ አላት። ወንዴ የፈራው ለሷ እንጂ ለራሱ አይደለም። ተስፍሽ ወንዴን መከታተሉን አላቆመም። በአሁኑ ግን ወንዴ ሩጦ ያዘው። አንገቱን አንቆ ከሚስቱና ከሱ ምን እንደሚፈልግ ጠየቀው። አይኖቹ በንዴት ተሞልተው ወንዴ ላይ አፍጥጠዋል። እሷ የኔ ሚስት ብቻ ናት አለው። ወንዴ በተስፍሽ ንግግር በጣም ሳቀ። እሱ ያንተ ቅዠት ነው። አንድ ነገር ላስጠንቅቅ፣ ከዚህ በኋላ ከሚስቴ ዙሪያ ባይ እኔንም ስትከታተል ባገኘ አልለቅም በማለት በማስጠንቀቂያ ንግግር ለቀቀው። ተስፍሽ ምንም ቃል ሳይናገር ጸጉሩን እያከከ ሄደ። ይህን ነገር እሷ ስትሰማ በጣም ደነገጠች። ግን ከዚህ በኋላ ምንም አያደርግም በማለት ወንዴ ፍርሃቷን ለማጥፋት እየሞከረ ነው። ሐና ስራ ስትጨርስ ባሏ መጥቶ እስከሚወስዳት ከካፌው ንቅንቅ አትልም። ተስፍሽ ግን ድራሹ ጠፋ። ወራቶች ተቆጠሩ። የሐና ፍርሃትም ጠፋ። አሁን ፍርሃቷ ጠፍቶ ስራዋን ያለምንም ሰቀቀን ነው የምትሰራው። ወደ ቤቷ ለመሄድም ባሏ መጥቶ እስኪወስዳት መጠበቅ አቁማለች። የሆነ መስሪያ ቤትም በተመረቀችበት ለመግባት ቀጣይ ሳምንት ለፈተና ጠርተዋታል። ሐና ይህን የመስተንግዶ ስራ የምትሰራው ለተወሰነ ጊዜ ነው። ከዛ በኋላ በተመረቀችበት መስራት ትጀምራለች። ፈተናውን እንደምታልፍ እርግጠኛ ናት። ሐና diary ዋ ላይ እስከዚህ ያለውን ነበር ያሰፈረችው። እኔም ይህንን አንብቤ ስጨርስ መጨረሻው እንዴት በአሳዛኝ ሁኔታ እንደተጠናቀቀ ለማወቅ ድጋሚ ተመልሼ ወደ ካፌው ሄድኩኝ።
ለ cashier ው የሰጠኝን የሃናን ማስታወሻ መልሼ በመስጠት መጨረሻ ላይ የተፈጠረውን እንዲነግረኝ ገፋፋሁት። እሱም ሲቃ እየተናነቀው ማውራት ጀመረ። የዛን ቀን ስራ እየተጨዋወትና እየሳቅን ነበር። ስራውንም እንደምታልፍ በእርግጠኝነት እየነገርናት ነበር በማለት የዛ ቀን ሀና ላይ የተፈጠረውን ማውራት ጀመረ። አብረዋት የሚሰሩት አስተናጋጆችና cashier ው ታልፊያለሽ፣ እንጸልይልሻለን፣ በመጀመሪያ ደሞዝሽ ትጋብዥናለሽ አሏት። እሷም እየሳቀች አያሳስባችሁ አለች። አንደኛዋ ጓደኛዋ ከበሩ ፊት ለፊት ነበር የቆመችው። በረንዳ ላይ ሰው ገብቶ ሲቀመጥ ይታያታል። ወደ ሀና እያየች የእሷ ቦታ ላይ ደንበኛ እንደገባ አሳወቀቻት። ሀናም እየተፍለቀለቀች የገባውን ተጠቃሚ ለማስተናገድ ወጣች። ባለትልቅ ኮፍያ ሹራብ የለበሰና መነጽርም የደነቀረ ሰው ነው። ፊቱ በደንብ ስለማይታይ ከወገቧ ጎንበስ በማለት አናገረችው። ምን ልታዘዝ አለችው። እሱም ቀና ብሎ አስተውሎ አያት። እሷም አየችው። በመነጽር ቢሆንም እሱን መለየት አልከበዳትም። ወደኋላ እንደማፈግፈግ ስትል ተነስቶ ጸጉሯን ጨምድዶ በመያዝ በያዘው ስለት ሆዷን ደጋግሞ ወጋት። ካፌ ውስጥ ያለው ሰው ሁሉ መጮህ ጀመረ። ሆዷን ብቻ ወግቶ አላበቃም፣ አንገቷንም ደጋግሞ ወጋት። ሰዎች ሊይዙት ሲሞክሩ እየገፈታተረ ከካፌው ወጥቶ አመለጠ። ያ የተረገመ አረመኔ ተስፍሽ ሃናን በስለት ወግቶ ገደላት። Cashier ው ሲነግረኝ እምባዬን መቆጣጠር በጣም ከበደኝ። ባሏ ምን አይነት ሁኔታ ውስጥ እንደሚሆን አሰብኩት። ስለ ወንዴ cashier ውን ስጠይቀው አስክሬኑን ወደ ቤተሰቦቿ ይዞ እንደሄደ ነገረኝ። ተስፍሽ ግን እስካሁን በቁጥጥር ስር እንዳልዋለ ሲነግረኝ ውስጤ ከሐዘን ወደ ንዴት ተቀየረ። ወንዴ የሚወዳትን ሚስቱን በማጣቱ በጣም እንደሚያዘን እርግጠኛ ነኝ። ስለ ወንዴ በጣም እያዘንኩ ነው። የሃና diary ላይ ያለውን ታሪክ ሳነብ ወንዴን እንደ ቅርብ ሰው ነበር ሳየው የነበረው። እሱን አግኝቼ ባጽናናው ብዬ ተመኘው። Cashier ውን የሃናን ባል ስልክ ቁጥር እንዲሰጠኝ ጠየቅኩት። እሱም ትንሽ ካመነታ በኋላ ሰጠኝ። ወደ ቤት ከተመለስኩ በኋላ ለመደወል ቁጥሩን እጽፍና መልሼ አጠፋዋለሁ። አሁን ደውዬ የምልለው ነው። እግዜር ያጽናህ እለዋለሁ። ግን ማነሽ ቢለኝ ማን ልለው ነው። ከራሴ ጋር መሟገት ጀመርኩ። በድፍረት ደወልኩ። ስልኩ ተነስቶ ጎርነን ያለና የተረጋጋ ድምፅ ወደ ጆሮዬ ገባ። አቤት አለኝ። ደርቄ ዝም አልኩ። የነቃሁት ደጋግሞ አቤት ማን ልበል ሲል ነው። ሰላም ነው ወንዴ አልኩት። እግዚአብሔር ይመስገን ደህና ነኝ አለ። በጣም የተረጋጋ ቢመስልም በድምፁ ውስጥ ግን ስብራትና ህመሙ ይሰማ ነበር። ፈጣሪ አጽናህ፣ ገና ዛሬ መስማቴ ነው አልኩት። እሱም አመሰግናለሁ አለኝ። ማነሽ ምንድነሽ ብሎ እንኳን አልጠየቀኝም። ይህን ሰው አግኝቼ ህመሙን አብሬው ለመወጣት ፍላጎት አደረብኝ። ወደ አዲስ አበባ እንደሚመለስና እንደማይመለስ እንዲሁም ላገኘው እንደምፈልግ ጠየቅኩት። እሱም ከትንሽ ጊዜ በኋላ ወደ አዲስ አበባ እንደሚመለስ ነገረኝ። ያኔ እንገናኛለንም አለኝ። በጣም ደስ ብሎኛል። ግን እሱ ወደ አዲስ አበባ እንደሚመለስ ሲናገር ጆሮዬ ውስጥ ሌላ ድምፅ እየተሰማኝ ነው። የትም አትሄድም፣ በቀል ፈጣሪ ነው፣ ከዚህ ወዴትም ንቅንቅ አትልም። እነዚህ ድምጾች ጆሮዬ ውስጥ እየገቡ ነው። ስልኩን ከዘጋው በኋላ አሰብኩት። ወንዴ ወደዚህ ተመልሶ የሚመጣው የሚስቱን ገዳይ ተስፍሽን ለመበቀል ነው። እስካሁን በቁጥጥር ስር አለመዋሉንም ስለሚያውቅ ሊገለው ነው የሚመጣው። በጣም ጨነቀኝ። ግን ምናልባት የሰማሁት ድምፅ እኔ እንዳሰብኩት ላይሆን ይችላል በማለት ራሴን አረጋጋው። እናም ወንዴ ወደ አዲስ አበባ ሲመጣ አግኝቼ ላጽናናው አስቤያለሁ። ስራ ላይ ሁኜም ሆነ ቤት አረፍ ብዬ የማስበው ስለ ወንዴ ነው። ብዙ ዋጋ የከፈለላት ሚስቱን አጥቷል። ገዳዩም አልተያዘም። ስለዚህ ምን እየተሰማ ይሆን ብዬ እያሰብኩ ነው። በአካል ሳላቀው ወንዴን እንደማቀው ሰው እጨነቅለታለሁ። እንዲሁም አሁን ላይ እየተሰማኝ ያለው የቅርቤና በጣም የማውቀው አይነት ስሜት ነው። ጓደኛዬ ኤደን ሰሞኑን ሁኔታዬ አዲስ ስለሆነባት ምን ሆነሻል እያለች በተደጋጋሚ እየጠየቀችኝ ነው። እኔ ግን ስለ ወንዴ ማሰብ ማቆም አልቻልኩም። በቀደም ስለነገርሽኝ ሰው እያሰብሽ ባልሆነ አለችኝ እየሳቀች። በቀደም ሲጨንቀኝ የሃናንና የወንዴን ታሪክ ነግሬያት ነበር።
ወንዴን በአካል ባላቀውም ግን በጣም እንዳሳዘነኝ ስነግራት እሷ ቀለል አድርጋ ነበር ያየችው። ግን እኔ የምር ነው ያሳዘነኝ። በጣም ልቤን ነክቶታል። ሰሞኑን ወደ አዲስ አበባ እንደሚመለስ ነግሮኝ ነበር አልኳት። አነጋገሬ ይሁን ወይም ደግሞ ጅል መስዬ ታይቻት ባላውቅም ከት ብላ ነበር የሳቀችብኝ። አዎ ነገሩ ግራ ያጋባል። ለማላቀው ሰው እንደዚህ መሆኔ ለሷ ቀልድ ይመስላታል። ከዛሬ ነገ ወደ አዲስ አበባ ተመልሻለሁ ብሎ ይደውልልኛል ብዬ እየጠበቅኩ ነው። ግን ድምፁ ጠፋ። መምጣቱን ትቶ እዛው መኖር ጀምሮ ይሆን እንዴ? እንደዛ ከሆነ እዛው ድረስ ሂጄ ለቅሶ ደርሳለሁ ብዬ አሰብኩኝ። ደግሞ መለስ ብዬ ቆይ እኔ እዛ ድረስ ሂጄ ለቅሶ መድረሴ ለሱ ምን ጥቅም አለው? ደግሞ ስትመለስ ደውልልኝ ስለው ቀለል አድርጎ ነው እሺ ያለኝ። ምናልባት ስልክ ቁጥሬ ጠፍቶበት ይሆን እንዴ? ሳውጣ ሳወርድ ቆይቼ ለምን ራሴ አልደውልለትም ብዬ ስልኬን አነሳው። ወደ ወንዴ ስደውል ውስጤ በፍርሃት መሸበር ጀመረ። እንዴ ምንኜ ነው እንደዚህ የምሆነው? ጉሮሬን ጠራርጌ ቆፍጠን ብዬ ስልኩን እስኪያነሳው ጠበቅኩ። የመጨረሻው ጥሪ ላይ አነሳው። አቤት። ድምፁ ከባለፈው አይለይም። ቃል ኪዳን ነኝ፣ ሰላም ነው ወንዴ አልኩት። ወንዴም ለአፍታ በዝምታ ቆየ። እንዳላስታወሰኝ ግልጽ ነው። ይቅርታ ቃል ኪዳን አላወቅኩሽም አለኝ። እኔም ባለፈው እንደደወልኩለትና ወደ አዲስ አበባ ሲመጣ እንድንገናኝ የነገርኩት ሴት እንደሆንኩ በደንብ አብራርቼ ነገርኩት። ይህን ያስታወሰኝ። ኦ ሰላም ነሽ ቃል ኪዳን አለኝ። የሚገርመው ወደ አዲስ አበባ ከመጣ ሳምንት ሆኖታል። ግን እሱ እንኳን ሊደውልልኝ ቀርቶ ከነጭራሹ ረስቶኛል። አያውቀኝ፣ እንዴት ያስታውሰኛል? ወይም ዘመድ አይደለው። ከዛም ላገኘው እንደምፈልግ ስነግረው ለምን ብሎ ጠየቀኝ። ለምን ላገኘው እንደፈለግኩ ደጋግሞ ጠየቀኝ። እኔም የሱንና የሃናን ታሪክ ስሰማ በጣም ልቤ እንደተነካና እሱን በአካል አግኝቼ መተዋወቅ እንደምፈልግ ነገርኩት። እሱ ግን እንኳን እሺ ሊለኝ ይቅርና በጥርጣሬ ነበር ሲያናግረኝ የነበረው። ኧረ እንደውም ስልኩን ጆሮዬ ላይ ዘጋብኝ። እኔ ጆሮዬ ላይ ስልክ ሲዘጋብኝ በጣም ነው የምናደደው። አሁን ግን መዝጋቱ አላናደደኝም። ቅር ያለኝ ስላላመነኝና ለማግኘት ፈቃደኛ አለመሆኑ ነው። ደግሜ ልደውል ነበር፣ ግን ደግሞ ካላነሳው ይከፋኛል። በቃ ነገ ወይ ከነገ ወዲያ እደውልለታለሁ በማለት ስልኬን አስቀመጥኩ። ጓደኛዬ ኤደን ከጊዜ ወደ ጊዜ በጤንነቴ እየተጠራጠረች ነው። ሰው እንዴት የማያውቀውን ሰው አግኝቼ ካላጽናናው ይላል እያለች በሐዘኔታና በትዝብት ነው የምታየኝ። እኔ ግን የእሷን ንግግርና ትዝብት ከምንም አልቆጥረውም። የሃናን ገዳይ ይበቀላለሁ ብሎ ቢገደልስ ወይም ቢታሰርስ? በስመ አብ የሰይጣን ጆሮ ይደፈን በማለት አማተብኩ። ኤደን ይህን ነገር መቋቋም አቅቷታል። አንቺ ሴት ጸበል መሄድ አለብሽ አለችኝ። እኔ ግን ጤነኛ እንደሆንኩ ነው የማስበው። ወንዴን ለመተዋወቅ ሌላ መንገድ መፈለግ ጀመርኩ። አንድ ሐሳብ መጣልኝ። ወደ ካፌው ሂጄ የሃናን diary መቀበል አለብኝ። ምናልባት ይሄ መንገድ ይሰራ ይሆናል። በነጋታው ወደ cashier ው በመሄድ diary ውን እንዲሰጠኝ ጠየቅኩት። እሱም ያለምንም ጥያቄ ነው የሰጠኝ። Cashier ው ይህን diary ያገኘው ሀና የተገደለችበት ቀን ቦርሳዋ እሱ ጋር ስለነበር ተረስቷል። ከዛም በሁለተኛው ቀን ቦርሳዋን ሲከፍት አገኘው። Diary ዋን ደብቆ ሌላውን ዕቃዋን ለፖሊሶች ሰጠ። እሱ አንብቦ ልቡ ስለተነካ እኔም እንዳነበው ሰጠኝ። አሁን ደግሞ ወንዴን በአካል ለማግኘት የሚረዳኝ መሳሪያ ሆኗል። Diary ውን ይዤ ደወልኩለት። ሀና እኔ ጋር የረሳችው ዕቃ እንዳለና ለሱ መስጠት እንዳለብኝ ነገርኩት። ይህንም ስነግረው በቀላሉ ሊያምነኝ አልቻለም ነበር። ከስንት ማግባባት በኋላ ለመገናኘት ፈቃደኛ ሆነ። በጣም ነበር ደስ ያለኝ። ወዲያው ለኤደን ደውዬ ሊያገኘኝ ፈቃደኛ እንደሆነ ነገርኳት። በጣም ነበር የሳቀችው። ግን ብቻሽን አትሄጂም አብሬሽ ነው የምሄደው ብላ አደረቀችብኝ። እሷ እንድትቀር ማድረግ ስለማልችል አብራኝ እንድትሄድ ፈቀድኩላት። በነጋታው እኔም ኤደንም ጥቁር ልብስ ለብሰን ከወንዴ ጋር ወደ ተቀጣጠርንበት ቦታ ሄደን። ከቀጠሮ ሰዓት ቀድመን ነበር የደረስነው። እሱ ግን በቀጠሮ ሰዓትም አልመጣም። ለአንድ ሰዓት ያክል ጠበቅነው። ኤደን በቃ አይመጣም እንሂድ እያለች ስትጨቀጭቀኝ አንድ ወጣት ቀጣይ ካለው ወንበር ተነስቶ ወደኛ መጣ። በጣም አማላይና ወንዳ ወንድ ነው። ሳየው የሆነ ስሜት ተሰማኝ። ወንዴ እንደሆነ በምኑ ልብ ያውቃለሁ። ከተቀመጥኩበት ተነስቼ ቆምኩኝ። ኤደንም አብራኝ ቆመች። ያደረገውን ጥቁር ኮፍያ በማውለቅ አንገቱን ሰበር በማድረግ ሰላምታ አቀረበልን። ወንዴ ነህ አይደል? አልኩት ፈገግ እያልኩ። እሱም በአዎንታ ጭንቅላቱን ነቀነቀ። በጣም ያስገረመኝ ነገር እኛ ከመምጣታችን በፊት ነው እሱ የመጣው። ልናገኘው የፈለግነውም እኛ እንደሆነን ለማወቅ አዳጋች አልሆነበትም። ከቀጠሯችን አንድ ሰዓት አርፍዶ ነው ወደኛ የመጣው። አንድ ሰዓት ሙሉ የምናደርገውን እየተከታተለ ነበር። ለምንድን ነው የፈለጋችሁኝ? አለ እዛው እንደቆመ። እኔም እንዲቀመጥ በምልክት ጋበዝኩት። ፊት ለፊት ቁጭ አለ። እኔም እንደዛው። ግን ኤደን አልተቀመጠችም። እንደተቀመጥኩ ቀና ብዬ አየኋት። አይኖቿ ወንዴ ላይ አፍጥጠዋል። ኤዱ ቁጭ በይ እንጂ አልኳት። ሰገላምጣት ደንገጥ ብላ ቁጭ አለች። ግን አሁንም አይኗ ከወንዴ ላይ ነው። ሁለታችንም አፍጥጠን እያየነው ቢሆንም እሱ ግን ለምን እንደፈለግነውና የምንሰጠውን ዕቃ ለማየት እየጠበቀ ነው። የወንዴ ግንባር የተቋጠረ ነው። ስቆ የሚያውቅ አይመስልም። ግን እንዲሁም ሆኖ ግርማ ሞገሱ እጅግ ያስፈራል። ከንጉሥ ፊት ለፊት እንጂ ሚስቱ ከሞተችበት ተራ ወጣት ፊት የተቀመጥኩ አልመስልሽ አለኝ። ተነስቼ ከወገቤ ሰበር ብዬ መስገድ ነው የቀረኝ። ኤደንም በውበቱና በግርማ ሞገሱ ሳትደነቅ አትቀርም። እስካሁን አይኗን ከሱ ላይ አላነሳችም። እየጠበቅኳችሁ ነው በማለት ድጋሚ በሚያስገመግም ድምፁ ተናገረ። እኔ ቃል ኪዳን እባላለሁ፣ እሷ ደግሞ ጓደኛዬ ኤደን ናት። እናም ፈጣሪ ያጽናልን ልልን የደወልንልህ አልኩት። ራሳችንን አስተዋውቄው ፈገግ አልኩኝ። እሱ ግን አሁንም ግንባሩ እንደተቋጠረ ነው። የምንሰጠውን ዕቃ ይዞ ለመሄድ ነው የመጣው። ወንዴ ከተቀመጠበት በመነሳት ለዚህ ከሆነ በጣም አመሰግናለሁ በማለት ለመሄድ ሲራመድ አስቆምኩት። ያና diary ከኔ ጋር እንደሆነና በሚመቸው ሰዓት ይዤለት እንደምመጣ ነገርኩት። ዛሬ ልሰጠው እንደነበር ነገር ግን እንደረሳሁት አስረዳሁት። የሃና diary ስለው ትኩረቱን እኔ ላይ አደረገ። ወደ እኔም ቀረብ ብሎ ቆመ። በጣም የምፈልገው ውድ ነገር ነው። እባክሽ በሚመች ሰዓት ያለሽበት ድረስ መጥቼ ልውሰድ አለኝ። ያ አስፈሪና የተቋጠረ ግንባሩ ድራሹ ጠፍቶ ሌላ ሰው መሰለኝ። አነጋገሩ እጅግ ያሳዝናል። ቦርሳዬን ከፍቼ የያዝኩትን የሃና diary ልሰጠው ምንም አልቀረኝም ነበር። ግን ራሴን አረጋጋው። ምክንያቱም አሁን ከሰጠሁት ቀጣይ ሊያገኘኝ ፈቃደኛ አይሆንም። ስለዚህ ድጋሚ እሱን ለማግኘት ብቸኛ ትኬቴ ይሄ diary ነው። በቃ ነገ እሰጥሃለሁ፣ በተመቸ ሰዓት ደውልልኝ አልኩት። እሱም በእሽታ ጭንቅላቱን ነቅንቆ ሄደ። ኤደን ያ ቅቤ የሚቆላ ምላሷ ተሰብስቧል። ኧረ ጭራሽ ዱዳ ሆና ተቀምጣለች። በእርግጥ ወንዴ ዱዳ የሚያደርግ ግርማ ሞገስ ነው ያለው። ኤደን ምን እንደሆነች ስጠይቃት በጣም የተረጋጋ ወንድ ነው፣ ሚስቱን በማጣቱ አሳዘነኝ በማለት ወደ ራሷ ተመለሰች። ግን በእርግጠኝነት ያስደነገጣት ነገር አለ። ታውቀዋለች ወይም ደግሞ ውበቱና ግርማ ሞገሱ በድን እንድትሆን አድርጓታል። ወደ ቤት ከሄድኩ በኋላ የወንዴን ምስል በአይነ ህሊናዬ እየመላለስኩ አየሁት። ምስሉን ደጋግሜ ባስታወስኩት ቁጥር ልቤን ያመኛል። ማለትም የሆነ ነገር ሰቅዞ ይይዘኛል። ያናን diary ከቦርሳዬ አውጥቼ ድጋሚ ማንበብ ጀመርኩ። ከባሏ ጋር ያሳለፈችውን የፍቅር ጊዜ ስትገልጽና በጣም እንደሚዋደዱ ስታስረዳ የሚያስጠላ ስሜት ተሰማኝ። ደጋግሜ አማተብኩ። እንዴት በሞተ ሰው ቀናለሁ በማለት ድምፅ አውጥቼ ለራሴ ነገርኩት። Diary ውን መልሼ ቦርሳዬ ውስጥ አስገባሁት። ነገ ለወንዴ ደውዬ ስራ ቦታ መጥቶ እንዲወስድ እነግረዋለሁ። ከዛ ለቀጣይ ደግሞ እሱን የማገኝበትን መንገድ እፈልጋለሁ። ሌሊቱ ረዥም ቢሆንም እንደምንም ነጋ። የለበስኩት ልብስ ጥቁር ቢሆንም የሰውነቴን ቅርጽና ውበት አጉልቶ የሚያሳይ ነው። ፊቴንም ሳይበዛ ትንሽ ሜካፕ ሽው አደረግኩት። ብቻ ከወትሮ ለየት ብዬ ነው ቢሮ የገባሁት። ኤደን ቀድማኝ ነበር የገባችው። ስታየኝ እንደ አዲስ ሰው ነበር ያየችኝ። ዛሬ ቀጠሮ አለብሽ ወይስ ሌላ አዲስ ነገር አለ? አለችኝ። ትንሽዬ ቀጠሮ አለችኝ። ዛሬ ወንዴ ወደዚህ ይመጣል።
አልኳት እንደ መሽኮርመም እያልኩኝ። ይህኔ ፊቷ ባንዴ ልውጥ አለ። ግን እኔ እንዳላውቅባት በፈገግታ ለመሸፋፈን እየሞከረች ነው። ይቺ ልጅ ወንዴን ካየችው በኋላ እንግዳ የሆነ ባህሪ እያሳየች ነው። ግን መጠየቅ አያስፈልግም ብዬ ችላ ብዬ አለፍኳት። ወንዴ እስኪመጣ ቶሎ ስራዬን ሰርቼ ለመጨረስ እየተሯሯጥኩ ነው። ኤደንም ከቦርሳዬ አንዳንድ ሜካፖችን በመውሰድ ራሷን አሰማምራ ቁጭ አለች። እንደዚህ አድርጋ አታውቅም። ዛሬ ግን እኔ የተጠቀምኩትን ሜካፕ ለመጠቀም እየሞከረች ነው። ይሁን ደስ ይለኛል፣ ግን ደግሞ ምን እያሰበች እንደሆነ ማወቅ እፈልጋለሁ። እንደምፈልገውና ልቤ እንደደነገጠለት እየነገርኳት እሱን ለማማለል አትሞክርም ብዬ አስባለሁ። ኤደን እንደዛ ካደረገች ለሁለተኛ ጊዜ በጓደኛ ተከዳው ማለት ነው። ከዚህ በፊት ብርቱካን የምትባል ጓደኛ ነበረችኝ። ብርቱካን ላገባው እየተዘጋጀ ያለው ወንድ ጋር አልጋ ላይ አገኘኋት። ከዛ በኋላ ወንድ የሚባል ሕይወቴ ውስጥ እንደማላስገባና የሴት ጓደኛም እርም እንዳልኩ ራሴን አሳምኘው ነበር። ነገር ግን ኤደን መልካሙን ስላገኘኋት በጓደኛ የተሰበረውን ልቤን ጠገነችልኝ። አሁን ደግሞ ወንዴ ለወንድ ያለኝን ጥላቻ እንዲገፈፍ አድርጎታል። ወንዴ እንዲመጣ በቀጠርኩት ሰዓት ከች አለ። ይህኔ ኤደን በሳቅ መፍለቅለቅ ጀመረች። ከማውቃት ኤደን ተለየችብኝ። ምናልባት እኔ መስሎኝ ይሆናል። ዝም ብዬ በባዶ ሜዳ እየቀናው ይሆን እንዴ? ራሴን መጠየቅ ጀመርኩ። እኔንም ኤደንንም ሰላም ብሎን ከኔ ጠረጴዛ ፊት ለፊት ያለው ወንበር ላይ ቁጭ አለ። ዛሬ አልረሳሽውም ብዬ ተስፋ አደርጋለሁ አለኝ። ዛሬ ትንሽ ግንባሩ ፈታ ብሏል። አነጋገሩም ብዙ አያስፈራም። እንደዚህ ትንሽ ፍትት ብሎ ስላየሁት ደስ ብሎኛል። ኧረ አልረሳሁትም፣ ግን መጀመሪያ ሻይ ይምጣልህ በማለት ለጸሐፊዋ ነገርኳት። እሱም አልተቃወመም። እዚህ ቁጭ ብሎ ሻይ መጠጣት ፈልጓል። ሻይ ብቻ ሳይሆን ከኔ የፈለገውም ሌላ ነገር አለ፣ ግን ለመናገር እያመነታ ነው። ሊጠይቀኝ የፈለገውን ነገር ከአንደበቱ አውጥቶ መናገር እንደከበደው ስላየሁት ልረዳ የምችለው ነገር ካለ ፈቃደኛ እንደሆንኩ ነገርኩት። ነገ አንድ ስራ እንድታግዢኝ ፈልጌ ነበር አለኝ። ይህኔ ልቤ በደስታ ደለቀ። ከእሱ ጋር የሚያገናኘኝ ነገር ለማግኘት ሌሊቱን ሙሉ ሳወጣ ሳወርድ ነበር ያደርኩት፣ ግን ምንም አላገኘውም ነበር። እኔም እሱን ለማገዝ ሁልጊዜም ፈቃደኛ መሆኔን ነገርኩት። ከዛም ከኛ ጋር እየተጨዋወተ ሻዩን ከጠጣ በኋላ diary ውን እንድሰጠው ጠየቀኝ። እኔም ለመስጠት ወደ ቦርሳዬ እጄን ሰደድኩት፣ ግን ላገኘው አልቻልኩም። በደንብ ከፍቼ ሳየው diary ው የለም። በጣም ደነገጥኩ። ትላንት አልያዝኩትም ያልኩት እየዋሸው ነበር። ዛሬ ግን የምር ልሰጠው ነው ይዤ የመጣሁት። በጣም ከመደንገጤ የተነሳ ላብላብ እያለኝ ነው። ወደ ኤደን ዙሬ አውጥተሻል እንዴ ብዬ ጠየቅኳት። እሷ ግን እንዳላወጣችው ነገረችኝ። ምናልባት መሳቢያ ውስጥ አስቀምጠሽ ይሆናል በማለት ወደ እኔ ጠረጴዛ በመምጣት መፈለግ ጀመረች። ወንዴ ዛሬም እንደረሳሁት ስላሰበ በቃ ነገ ይዘሽው ትመጫለሽ በማለት ተሰናብቶን ወጣ። እኔ ግን አፈርኩ። Diary ው ቦርሳዬ ውስጥ ነበር። የት ገባ ይባላል። ኤደንና እኔ ቢሮውን ስናምስ አመሸን። በቃ ቤት ትቼው መጥቼ ይሆናል በማለት ወደ ቤት ስመለስ ቤቱን ምስቅልቅሉን አውጥቼ ፈለግኩት፣ ግን የለም። ፈጣሪ ሆይ ምንድን ነው የማደርገው በማለት ጭንቅላቴን በሁለት እጄ ይዤ ቁጭ አልኩኝ። ይሄ diary መጥፋት የለበትም። አንደኛ diary ው ላይ ያለው ታሪክ ሊቀመጥ የሚገባ ነው። ሁለተኛ ደግሞ ወንዴ አጥብቆ የሚፈልገው ነገር ነው። በቃ ከዚህ በኋላ ወንዴ ሰው አያደርገኝም። ሌሊት ሙሉ በጭንቀት አሳለፍኩ። በነጋታው ከወንዴ ጋር ወደ ተቀጣጠርንበት ቦታ diary ውን ሳልይዝ አይኔን በጨው አጥቤ ሄድኩኝ። ገና ሳየው ውስጤ ፍርሃት ይነፍስበት ጀመር። ሰላም ብዬው ቁጭ አልኩኝ። ስለመጣሽ አመሰግናለሁ አለኝ። እኔም እየተሸማቀቅኩ diary ውን እንደጠፋ ለመናገር ወሰንኩ። Diary ው ጠፍቷል አልኩት። እሱም በጥቂቱ ፈገግ በማለት ጭንቅላቱን ዘንበል አደረገ። በቃ ተይው ይጥፋ አለኝ። በጣም ነበር የተገረምኩት። መጥፋቱን ስነግረው አመናጭቆ ያባረረኛል ወይም ደግሞ አንገቴን አንቆ diary ውን እንዳመጣ ያሰቃየኛል ብዬ እየጠበቅኩ ነበር። እሱ ግን ምንም አልመሰለውም። ስለ diary ው በቃ ይጥፋ ካለ በኋላ ድጋሚ አላወራም። ቀጥታ ለምን እኔን እንደፈለገ ነገረኝ። የነገረኝ ነገር ግን በጣም አስቆኛል። ምክንያቱም የአንድ ሀብታም ቤት ውስጥ ለጥቂት ጊዜ በሰራተኝነት እንድሰራ ይፈልጋል። እንዴት ነው እኔ የቤት ሰራተኛ ሆኜ የምሰራው? በጣም ነበር ያሳቀኝ። እኔ እኮ ማስተርስ ያለኝ ሴት ነኝ፣ የምሰራበት ድርጅትም የታወቀ ነው አልኩት። እሱም ፈገግ በማለት አትኩሮ አየኝ። የመጀመሪያ ቀን ሳይሽ የሃናን ጽናትና መንፈስ አይኖችሽ ላይ ያየው መስሎኝ ነበር፣ ግን ተሳስቻለሁ አለኝ። ምን እያለኝ ነው ይሄ ሰውዬ? ጭራሽ የሟች ሚስቱን መንፈስ አይኔ ላይ ያየው እያለኝ ነው ወይስ ሌላ ሊነግረኝ የፈለገው ነገር አለ? ግራ ተጋባው። ግን ለምን እዛ የሀብታም ቤት ሰራተኛ ሆኜ እንድገባ ፈለገ? ውስጤ ብዙ ጥያቄዎች ቢኖሩትም ግን ልረዳው ፈቃደኛ ሆንኩኝ። ለ2 ወር የሥራ ፍቃድ በማውጣት ለምን እንደሆነ የማላቀውን የወንዴን እቅድ ሀብዬ ጀመርኩ። እኔን ሰራተኛ ለማስመሰል ለ makeup artist ሳይቀር ከፍሏል። አነጋገሬንና ሁኔታዬን በደንብ አስጠንቶኛል። እዛ ገብቼ የቤተሰቡ አባላት ስንት እንደሆኑና እያንዳንዳቸው ምን እንደሚያደርጉ እንድነግረው ይፈልጋል። መጀመሪያ ይሄን ልጨርስና ቀጣዩን እቅድ ደግሞ እንደሚነግረኝ አሳወቀኝ። 2 ሳምንት እንኳን ለማላቀው ሰው እቅዱን ለመፈጸም ተስማምቻለሁ። ቆም ብዬ ራሴን መጠየቅ አልፈልግም። ምክንያቱም ከወንዴ ፍቅር ስለያዘሽ ነው ይህን ሁሉ የምታደርጊው እንደሚለኝ ስለማውቅ። ወንዴ ከደላላው ጋር በመነጋገር ወደዛ የሀብታሞች ቤት ሰተት ብዬ ገባው። በጣም የሚያምር ቤት ነው። እዚህ ቤት ውስጥ ሰራተኛ ሆኖ መቀመጥ በራሱ እድለኝነት ነው። ባለቤቶቹ በር ላይ ቆመው በፈገግታ ተቀበሉኝ። ሰውየው በ50ዎቹ መጨረሻ ላይ የሚገኝ ነው። እሷ ደግሞ በ40ዎቹ ውስጥ ናት። አብሯቸው ያለው ወጣት ደግሞ በእርግጠኝነት 20ዎቹ የዕድሜ ክልል ውስጥ ነው። ሁሉም ደስ በሚል ፈገግታ ተቀብለው የምሰራውን ስራ ከነገሩኝ በኋላ ማረፊያዬን አሳዩኝ። እንደተነገረኝ ከሆነ እዚህ ቤት ውስጥ 4 የቤተሰብ አባል እንዳለና እኔ የምሰራው ለሶስታቸው ብቻ እንደሆነ ነው። ግን 4 ከሆኑ አንደኛውን ማን ነው የሚንከባከበው? በጣም ማሰብ ጀመርኩ። ግን በቀላሉ ማወቅ አልቻልኩም። 3 ቀን ሙሉ የተደበቀውን የቤተሰብ አባል ለማወቅ ጥሬያለሁ። ግን የትኛው ክፍል እንዳለ መለየት ከበደኝ። ከ3 ቀን በኋላ አዲስ ሴት ተቀላቀለችን። ይቺ ሴት ነርስ ናት። ከዚህ በኋላም የምትኖረው እዚሁ ነው። በቃ አራተኛው የቤተሰብ አባል እሷ ናት ብዬ ደመደምኩ። ማታ ማታ ወደ ማረፊያዬ ስገባ ለወንዴ እየደወልኩ መረጃ ነግረው ነበር። በዚህ ዕድሜ የማደርገው ነገር ነውርም ነው ብዬ እያሰብኩ ነው። ግን አንዴ ጀምሬዋለሁ። ከሳምንት በኋላ አራተኛዋ የቤተሰብ አባል እንግዳዋ ነርስ እንዳልሆነች አረጋገጥኩ። አንደኛው ክፍል ውስጥ ታማሚ ሰው አለ። አንድ ቀን ነርሷ ወደዛ ክፍል ስትገባ ተደብቄ አየኋት። በሩን ገርበብ አድርገው ስለነበር ለማየት ተመቸኝ። ዊልቸር ላይ ተቀምጦ ፊቱን ወደ መስኮቱ ያዞረ ወጣት አየው። ወጣቱ ምን እንደሆነ ባላውቅም ይሄ በሆነ ባልሆነ የሚያዝነው ልቤ በጣም አዘነለት። በውስጤ ፈጣሪ ማረው ብዬ ወደ ስራዬ ተመለስኩ። የቤቱ ስራ ማለቂያ የለውም። በሕይወቴ እንደዚህ የቤት ውስጥ ስራ ሰርቼና ለፍቼ አላውቅም። ስለ ታማሚው ወጣት ለወንዴ ስነግረው ነገ በድብቅ ገብቼ በደንብ እንዳየው አዘዘኝ። ሰዎቹ በጣም መልካም ስለሆኑ ያለ ፍቃዳቸው መግባት ቢከብደኝም ግን የመጣሁበት ዓላማ ነውና ግዴታ መግባት ነበረብኝ። በነጋታው ማንም በሌለበት ክፍሉን ከፍቼ ፈራ ተባ እያልኩ ዊልቸር ላይ የተቀመጠው ወጣት ፊት ለፊት ቆምኩኝ። ግን ፊቱን ሳየው ጉልበቴ መብረክረክ ጀመረ። አውቀዋለሁ፣ አውቅሃለሁ፣ አንተ ተስፍሽ ነህ አይደል አልኩት። እሱ ግን መስኮት መስኮቱን ከማየት ውጪ ምንም መልስ የለውም። ተስፍሽ ማለት የሃና ገዳይ ነው። እኔ የማውቀው ሃና ትሰራበት የነበረው ካፌ ፊት ለፊት ቆሞ ስለሚውል ነው። እና እዚህ የናጠጠ ቤት ውስጥ ምን ይሰራል? ደግሞስ ምን ሆኖ ነው እንደዚህ የሆነው? ወንዴ እዚህ ቤት ለምን እንዳስገባኝ አወቅኩት። እዛው ቁሜ እያየሁት እያለ ሴትዮዋ በፍጥነት ወደ ውስጥ ገባች። በጥርጣሬ አይን ነበር የምታየኝ። ጠጋ ብላ ከቁጥጥሩ ውጭ የሆነውን የሚያዝረበርበውን ለሃጩን ጠረገችለት። በጣም አሳዘነኝ። ሳይታወቀኝ ከዓይኖቼ እምባ ፈሰሱ። ተስፋዬ ይባላል። የመጀመሪያ ልጄ ነው። ራሱን ከፎቅ ላይ ወርውሮ ነው እንደዚህ የሆነው አለችኝ ሲቃ እየተናነቃት። ተስፍሽ ከመጀመሪያው ጀምሮ የአእምሮ በሽተኛ ነበር። ለብዙ ዓመታት ከቤተሰቦቹ ተሰወረ። እነሱም ፈልገው ሲያጡት ተስፋ ቆርጠው ቁጭ አሉ። ተስፍሽ ፀሐይና ቁር ሲፈራረቅበት ነው የኖረው። ግን ድንገት ከሃና ፍቅር ያዘው። የኔ ካልሆነች የሌላ ወንድ ልትሆን አትችልም በማለት ሃናን በአሰቃቂ ሁኔታ ገደላት። ከዛ በኋላማ ወደ ቤተሰቦቹ ቤት በመምጣት ያደረገውን ነገር ሁሉ ነገራቸው። እነሱም ለዓመታት ያጡትን ልጃቸውን እንዳይታሰር በመፍራት ከቤት እንዳይወጣ ደበቁት። ከፖሊሶች ቢደብቁትም ከራሱ ግን መደበቅ አልቻለም። አንድ ቀን ጠዋት ተነስቶ ወደ ሶስተኛው ፎቅ በመውጣት ሀና ላይ ያደረገውን ራሱን ለመቅጣት ያለምንም ርህራሄ ራሱን ወደ ታች ወረወረ። እሱ መሞት ቢፈልግም መሞት ግን አልቻለም። መናገር፣ መንቀሳቀስም ሆነ ምንም ነገር ማስታወስ አይችልም። ምግብ የሚበላውም ሆነ የሚጸዳዳው በሰው እገዛ ነው። አንዳንዴ ይዛው በተቀመጠበት ይበላሻል። ብቻ ተስፍሽ ከሞቱት በላይ ካሉት በታች ሆኖ ላደረገው ነገር ቅጣቱን እየተቀበለ ነው። ሞት መቼም ቅጣቱን አያውቅም። ፈጣሪ ሲቀጣ ደግሞ በከባዱ ነው። ይህን ጉድ ባየውና በሰማው ማግስት አክስቴ ታመመች ብዬ እረፍት በመጠየቅ ወደ ወንዴ ሄድኩኝ። ገና ቅጣቱን አላገኘም፣ ካልሞተ ውስጥ ያለው እሳት አይወጣልኝም አለኝ። አሁን እቅዱ ገባኝ። በእኔ አማካኝነት ወደ ውስጥ በመግባት ተስፍሽን ለመግደል ነው እቅዱ። ብታየው አንተ ራሱ ታዝንለታለህ። ከሞቱት በላይ ካሉት በታች ሆኖ ነው እየኖረ ያለው አልኩት ሲቃ እየተናነቀኝ። ተስፍሽ ያለበትን ሁኔታ ብነግረውም ጭራሽ ካልገደልኩት አላርፍም አለ። እኔ ግን ከዚህ በላይ እንደማላግዘው ነገርኩት። እንዲሁም አሁን ሄጄ ተሰናብቻቸው እንደምመጣ ስነግረው አሁን የምትመለሺው እቅዴ ልታከሽፊ ነው፣ ስለዚህ ከዚህ ቤት ንቅንቅ አትይም አለኝ። እንደዚህ ማለቱ በጣም አናደደኝ። አዎ እወደዋለሁ። እዚህ ነገር ውስጥም የገባሁት ለሱ ብዬ ነው። ግን ደግሞ አላምንሽም ማለቱ አናደደኝ። ስልክ ደውዬ እንደማልመለስ እንድነግራቸው አስገደደኝ። እሱ እቅዱን እስኪጨርስ ከዚህ ቤት መውጣት እንደማልችል ነገረኝ። ከዛ በኋላ እኔና ወንዴ አንድ ቤት መዋል ማደር ጀመርን። እኔ ሐሳቡን እንዲቀይር እየመከርኩት ነው። እሱ ግን ጭራሽ መስሚያ የለውም። አይኔ ጠረጴዛ ላይ አረፈ። በፍጥነት ጠረጴዛ ላይ ያለውን ማስታወሻ አንስቼ አየሁት። አዎ ይሄ diary የሃና ነው። የት አገኘኸው አልኩት። እየጠየቅኩት እያለ በሩ ተንኳኳ። ማን ነው አለ ወደ በሩ ጠጋ ብሎ። እኔ ነኝ። የሰማሁት የሴት ድምፅ አዲስ አልሆነብኝም። ወንዴ ወደ እኔ በመምጣት መኝታ ክፍል እንድደበቅ ነገረኝ። እኔም ገብቼ ተደበቅኩ። በሩን ከፍቶ አስገባት። የሚያወሩት ይሰማኛል። ሐዘንን እንድትረሳና አዲስ ሕይወት እንድትጀምር የምንጊዜ ምኞቴ ነው። ይህን እንድታደርግ ደግሞ ሁልጊዜም ከጎንህ እሆናለሁ በማለት እጁን ይዛ ትተሻሸው ጀመር። ኤደን ገና ከመግባቷ ነበር ወንዴን መተሻሸት የጀመረችው። ፈጣሪ ሆይ ኤደን አይደለችም በለኝ እያልኩ እየጸለይኩ ነው። ጭራሽ ስለኔ አንስታ እኔ ከአንዱ ዳይስፖራ ጋር አሸሼ ገዳሜ እያለች ይሆናል በማለት እኔው እንደ አሳዳጅና ስርዓት የሌለኝ ሴት እንደሆንኩኝ በማስመሰል ታወራለች። ወንዴ ግን ከዚህ በላይ የእሷን ቃላቶች መስማት አልፈለገም። ከቤቱ እንድትወጣ በቁጣ ተናገራት። እሷም ለማረጋጋት ብትሞክርም አልተሳካላትም። እንደመጣች አረፍ እንኳን ሳትል አካልቦ ከቤቱ አባረራት። ውስጤ ክፉኛ አዘነ። ለዚህ ስብራት ምንም አይነት መጠገኛ አይኖረውም። እዛው የተደበቅኩበት ቦታ ቁጭ ብዬ ስቅስቅ ብዬ አለቀስኩ። Diary ውንም የሰረቀችኝ እሷ ናት። ግን እንዴት አመንኳት? እኔ እኮ ጓደኛ በብርቱካን በቃኝ ብዬ ነበር። ኩርምት ብዬ በመቀመጥ ሳለቅስ ወንዴ መጥቶ ከጎኔ ቁጭ አለ። በጣም ይቅርታ፣ በቀደም diary ውን ይዛ መጥታ ስታስቸግረኝ ነበር። ዛሬም እንዳየሻት አለኝ። ውስጤ እንደተከፋና እንደተሰበረ ስላስተዋለ እጁን ዘርግቶ ወደ ሰፊው ደረቱ ለጠፈኝ። ባይከፋኝ ኑሮ እቅፍ ውስጥ በመግባቴ በጣም ደስ ይለኝ ነበር። አሁን ግን ውስጤ ቆስሎ እያለቀሰ ነው። ሴትም ሆነ ወንድ ወደ ህይወቴ አላስገባም ብዬ ምዬ ነበር፣ ግን ሳይታወቀኝ ይኸው አሁንም እዛ የተሰበርኩበት ቦታ ላይ ነኝ አልኩት እያለቀስኩ። ሳለቅስ እንደ ሕፃን ልጅ ይለኛል። እንደዛ ሲለኝማ ጭራሽ ባሰብኝ። ስቅስቅ ብዬ አለቀስኩ። ወደ ቤቴ እንድሄድ እንዲፈቅድልኝ ተማጸንኩት። እሱ ግን አልፈቀደልኝም። ሁሉንም ነገር ዛሬ ማታ ስለምጨርስ ነገ ትሄጃለሽ አለኝ። ረስቼው ነበር። ለካ ተስፍሽን ለመግደል አስቧል።
ምንም ብለው እንደማያቆም አውቃለሁ፣ ግን ቢያንስ ከመሄዱ በፊት የሚሰማኝን ስሜት ልገልጽለት አሰብኩ። ምክንያቱም ከዚህ በኋላ ጭራሽ ላንተያይ ሁሉ እንችላለን። ካንተ ፍቅር ይዞኛል። የወደድኩ ሀና የጻፈችውን diary ሳነብ ነው። እሷ በደንብ ነው ገልጻ የጻፈች። ስለዚህ አንተን ማግኘት ልቤ ከጀለ። ከዛም እንደምታየው ሳይሳካልኝ ክንፏ እንደተሰበረ ወፍ ስብርብር ብዬ ቁጭ አልኩኝ በማለት የሚሰማኝን ስሜት ነገርኩት። ወንዴ ጠጋ ብሎ አይኖቼን አተኩሮ አየ። እኔም መጀመሪያ ሳገኝሽ ሀና ፊት ለፊት የቆመች ያክል ተሰምቶኝ ነበር በማለት ከነገረኝ በኋላ ከተቀመጠበት በመነሳት በቃ ሕይወት እንዲህ ናት በማለት ጃኬቱን ለብሶ የእጅ ጓንት አደረገ። እንዲሁም ተስፍሽን ለመግደል የሚያስፈልጉትን ነገሮች መሸካከፍ ሲጀምር እግሩ ላይ ተደፍቼ ለመንኩት። ይህን ነገር የሚያደርግ ከሆነ ተመልሶ ሲመጣ እኔም ራሴን አጥፍቼ እንደምጠብቀው በመናገር አስፈራራሁት። ሁላችንም መጨረሻችን ወደዛው ነው በማለት ቁርጥ ያለ ጭካኔ የተሞላበት መልስ ሰጥቶኝ ከቤት ወጣ። ከወደ ውጭ ስለተቆለፈብኝና ስልኬን ስለወሰደብኝ ምንም ማድረግ አልቻልኩም። ሁላችንም ወደዛው ነን ብሎ የተናገረውን አስታወስኩ። እውነቱን ነው። ሁላችንም መጨረሻችን ሞት ነው። ስለዚህ በቃ እዚህ ምድር ከምሰቃይ ለምን ወደማይቀረው ዓለም አልሄድም ብዬ ወሰንኩኝ። ራሴን የማጠፋበት ነገር መፈለግ ጀመርኩ። ቤት ውስጥ ምላጭም ሆነ ገመድ የለም። አንድ የዶለዶመ ቢላ አለ። አንስቼ አየሁት። በቃ በዚህ ደም ስሬን በጥሰዋለሁ አልኩኝ። ቢላዋው ስለት ስለሌለው እንደሚከብደኝ አውቃለሁ፣ ግን ደግሞ እንደምንም አደርገዋለሁ አልኩኝ። ግድግዳውን ተደግፌ በመቀመጥ ደም ስሬን ለመቁረጥ ድፍረት እያሰባሰብኩ ነው። ግን ድንገት በሩ ተከፈተ። ወንዴ ነው። ምን ነው ምን ረሳህ አልኩት። እሱም እጄ ላይ ያለውን ቢላዋ በመቀበል ጠረጴዛው ላይ አስቀመጠው። ፈጣሪ ከዛ ፎቅ ያተረፈው በቁሙ ሊቀጣው ስላሰበ ነው። ስለዚህ በቀሉን ለእግዜር ተውኩለት። ደግሞ ሀና ያልሞተች ያክል እየተሰማኝ ነው አለ። ተንበርክኬ እያለቀስኩ አምላኬን አመሰገንኩት። ከደቂቃዎች በፊት በዶሎዶመ ቢላ ራሴን ለማጥፋት መንገድ ላይ ነበርኩ። አሁን ደግሞ በደስታ እያነባው ነው። ምንም ነገር ፈጣሪ ካልፈቀደ የሚሆን ነገር የለም። አዎ እኛ በየፊናችን ውስጣችን የነገረንን ነገር ለማድረግ እንጥራለን፣ ግን ትንሽ እንኳን ፈቀቅ አንልም። በቀልም የሱ ነው። ውስጣችን በበቀል ስሜት ይናወጥ ይሆናል፣ ግን ከኛ በላይ በቀልን መበቀል የሚያውቅበት እግዚአብሔር ነው። እኛ ብቻ ለሱ እንተውለት። ይኸው ያ ሁሉ ነገር ካለፈ ብዙ ዓመታት ተቆጥረዋል። አሁን ላይ እኔ ለወንዴ የሃና ማስረሻ ሆኜለታለሁ። የወለድኩለት ልጅ ደግሞ የሃና ማስታወሻው እንድትሆን ሃና ብለን ጠርተናታል። ከኤደን ጋር ያኔውኑ ነው የተቆራረጥነው። ከውስጤ ቆርጬ አውጥቻታለሁ። አሁን ጓደኛም ሆነ ሌላ ሰው አያስፈልገኝም። ምክንያቱም ከማንም በላይ የሚቀርቡኝ ባልና ልጅ አሉኝ። አሁን ሁላችንም ደስ ብሎን እየኖርን ነው። እንግዲህ ሕይወት እንዲህ ናት። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩን እንደወደዳችሁት ተስፋ አደርጋለሁ። ከታሪኩ በርካታ ቁም ነገሮች እንዳገኛችሁበት እምነቴ ነው። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።